ክቡራን ተመልካቾቻችን፣ አሁን የምንገኘው በቨርጂኒያ state በጆርጅ ሜሰን ዩኒቨርሲቲ ነው። በዚህ ምን አለ ካላችሁ ደግሞ ላለፉት 3 ቀናት ከተለያዩ የአሜሪካ ግዛቶች የመጡ የግቢ ጉባኤ ተማሪዎች ለመጀመሪያ ጊዜ በአካል ያካሄዱትን ጠቅላላ ጉባኤ የታደምንበት ነው። በዚህ በምታዩት በጆርጅ ሜሰን ዩኒቨርሲቲ ከ200 በላይ የሚሆኑ የግቢ ጉባኤ ተማሪዎች፣ ኦርቶዶክሳውያን ተማሪዎች ማለት ነው፣ ከተለያየ state መጥተው ለ3 ቀናት ከአርብ ጀምሮ ቅዳሜ እንዲሁም ዛሬ እሁድ እስከ ማጠናቀቂያው ጊዜ ድረስ በርካታ ጉዳዮችን እያነሱ ሲወያዩ ሰንብተዋል። በውይይታቸውም በርከት ያሉ ጉዳዮችን አንስተዋል። የፓናል ውይይት ነበር፣ የእርስ በርስ ትውውቅም ነበር። እንዲሁም በግቢ ቆይታቸው፣ በዩኒቨርሲቲ ሕይወታቸው አንዱ ለሌላው share ሲደራረጉ የቆዩቸው በርካታ ጉዳዮች አሉ። እነዚህን ጉዳዮችን በተመለከተ በየመሃሉ ያነጋገርናቸው የጉባኤ ተሳታፊዎች እንደዚሁም ጉባኤውን ለመታደም የመጡ ደግሞ ልምድ ያካፈሏቸው panelist ኦችም ነበሩ። የእነሱን ቃለመጠየቅ በየመሃሉ የምናቀርብላችሁ ይሆናል። አብራችሁን እንድትቆዩ እንጋብዛለን። በዚሁ በጆርጅ ሜሰን ዩኒቨርሲቲ ጠቅላላ ጉባኤያቸውን እያካሄዱ ከሚገኙ ተማሪዎች፣ የግቢ ጉባኤ ፍሬዎች ጋር ነው ቆይታ እያደረግን ያለ ነው። አሁን ከኔ ጋር የምትገኘው ይህንን ጉባኤ ከሚያስተባብሩት መካከል አንዷ የሆነችው እህቴን ነው ይዤ የቀረብኩት። ከእሷ ጀምራለሁ። እንተዋወቅ። ስምሽ ማን ነው?
ናኦሚ።
ናሆሚ፣ በጣም አመሰግናለሁ። እንግዲህ ለ3 ጊዜ ለ3 ቀን የሚቆየው ተከታታይ ጠቅላላ ጉባኤያችሁ ለመጀመሪያ ጊዜ ደግሞ በአካል እየተካሄደ ነው የሚገኘው። አጠቃላይ ጉባኤው ምን ይመስል ነበረ? ትናንት ነው የተጀመረው፣ ዛሬ ሁለተኛ ቀናችሁ ነው። እስካሁን ያለው ሂደት ምን ይመስል ነበር?
እግዚአብሔር የተመሰገነ ይሁን። ያሰብነው ነገር በሙሉ እኛም ካሰብነው በላይ ሆኖ ጥሩ እየሆነልን ነው። ያው ትላንትና በቤተ ክርስቲያን በጸሎት ነበር የጀመርነው። ምስራቀ ፀሐይ ተክለ ሃይማኖት ቤተ ክርስቲያን ነበርን። ከዛ በኋላ ተመልሰን dorm መተን ግማሾቻችንም እዚህ ነደር ነው። በጣም ደስ የሚል እና እኛን የሚገነባ event ነበረ። የዛሬውም እንደዛው በጣም እድለኛ ሆነን በብዙ ትልልቅ አባቶች bless ተደርገን አስተምረውን በጣም ብዙ ነገር አግኝተንበታል እስካሁን ስላለው።
እንግዲህ እንዳየነው ከተለያየ state በግቢ ጉባኤ እየተማሩ ያሉ ወጣቶች ናቸው የተሰባሰቡት። ይህ ደግሞ የመጀመሪያ ነው በአካል ሲገናኙና እንዴት ነው ሲገናኙ ምን ስሜት ፈጠረባቸው? ምን አነበባቸው ከልጆቹ face?
በጣም ደስተኛ ነበሩ። አንዱ campus ministry ያችን፣ አንዱ ግቢ ጉባኤያችን ሙሉ በሙሉ ኦንላይን ነው እና አብዛኞቹ ተያይተው የማያውቁም ልጆች ግን ለረጅም ጊዜ አብረው የሚማሩ ነበሩ። እነሱ አንድ ላይ አሁን በአካል ለመገናኘት እድል ነበራቸው። ግማሾቻችንም ከተለያየ campus ministry ያለ ነው የማንተዋወቀው ግን በስም የምንተዋወቀው ሁላችንም ስንተያይ ደስ ብሎናል። አንድ ላይ ደግሞ ስንሆን በጣም ልዩ ነው የሚፈጥረው። ኦንላይን ምናምን ብንገናኝም ግን አሁን እንደዚህ ደግሞ በአካል ስንገናኝ የሚፈጥረው ልዩ ስሜት አለው። በጣም ደስተኛ ነን።
ምንድን ነው በጠቅላላ ጉባኤው እየተካሄደ የሚገኘው? እስካሁን ዋና ዋና ጉዳዮች ምንድን ናቸው? ያካሄዳችኋቸው ያነሳችኋቸው ነገሮች?
ትላንትና መጀመሪያ ያው የመጀመሪያ ስለነበር በእግር አጠባ ነበር የጀመርነው። ከዛ በኋላ የጸሎት ፕሮግራም ነበረን። ከዛ በኋላ እንዴት በዚህ በወጣትነታችን ገና እያደግን ስለሆነ ብዙ ፈተናዎች ስለሚመጡ እንዴት እሱን ማለፍ እንችላለን የሚል ትምህርት ተሰጥቶን ነበረ። ከዛ ድጋሚ በጸሎት ተለያይተናል። ዛሬም ብዙ ትምህርቶች ነበሩን። ስለ ኦርቶዶክስ መሆን ማለት ምን ማለት ነው፣ እምነታችን ምን ማለት ነው፣ በዚህ እድሜያችን የሚያጋጥሙ ነገሮች ምንድን ናቸው ስለሚሉት ነገር እንደ መማር እድሉ ነበረን። የ career panel ነበረን። በስራቸው ትልልቅ ቦታ የደረሱ ሰዎች እንዴት እምነታቸውንም ይዘው እሱም እያገዛቸው እዚህ እንደደረሱ ሊነግሩን ችለዋል።
እንግዲህ በእውነቱ በዚህ እድሜያችሁ እናንተን በቤተ ክርስቲያን ዙሪያ ተሰብስባችሁ ስለ መንፈሳዊ ሕይወታችሁ ስትነጋገሩ መስማት በጣም ደስ ይላል። የልጆቹ የወደፊት መንፈሳዊ ሕይወታቸውን ጠብቀው ከመቀጠል አንጻር ምን አያችሁባቸው? ተስፋ አለ?
አዎ፣ በጣም ተስፋ አለ። ያው ዋናው ነገር ሰውን ያጠፈዋል ብዬ የማስበው ወጣትም ይሁን የትኛውም ጓደኞቻቸው ናቸው። አብሮ ያሉ ሰዎች በጣም እኛ ላይ ተጽዕኖ ይፈጥራሉ ብናውቀውም ባናውቀውም። ለዛ በግቢ ጉባኤም ሁሌ የሚደረገው ጥሩ የሆነ ጓደኛ group፣ እኛን ወደ ታች ሳይሆን ወደ ላይ የሚወስደን፣ ስንደክም ጠንክሩ የሚለን ሰው ነው የሚያስፈልገን። እና አሁን እንደዚህ አይነት ፕሮግራሞችም መጥፎ ሳይሆን በጥሩ አላማ ያላቸውን ሰዎች እንድንገናኝ፣ በመጥፎ ነገር ሰዓታችንን እንዳናባክን የሚያደርጉንን ሰዎች ስለሚያገናኘን በጣም ከዚህ በኋላም ደግሞ እዚህ መምጣታችን already ብዙ ነገር ያሳያል። አሁን እዚህ ያሉትም ሰዎች ግድ እንደሚሰጣቸው ስለ ሁሉ ነገር ያሳያል። ከዚህ በኋላም ደግሞ የምናውቃቸው የምንተዋወቃቸው ሰዎች ያግዙናል። ስለዚህ ይሄ event network በማድረግም አንጻር በጣም ጠቅሞናል።
እንግዲህ እናንተንና ዛሬ በዚህ ጉባኤ እየተሳተፉ ያሉ ወጣቶችን ስናይ እጅግ ከምንደሰትበት ነገር አንዱ ወደፊት በውጭ የምትገኘው ቤተ ክርስቲያን ተረካቢ አላት የሚለው ነው። ከዚህ አንጻር ወደፊት በውጭ ሀገር የምትገኘውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ከመረከብ አንጻር ምን ተስፋ አለ? ምን አያችሁ? ልጆቹ ወደፊት የቤተ ክርስቲያን ተረካቢ ከመሆናቸው ጋር ተያይዞ ይሄ concept ገብቷቸዋል? በዚህ ዙሪያስ እየተወያያችሁ ነው?
አዎ፣ በጣም ተወያይተናል። ትላንትናም ልክ መጀመሪያ ስንጀምር የተሰጠን message በዶክተር አይዳ ነበረ። እሷም በጣም እንደነገረችን ሁላችንም እንደምናውቀው የቤተ ክርስቲያን የወደፊት ተስፋዋ እኛ ነን፣ እኛ ነን የምንረከባት፣ ጌጧም እኛ ስለሆንን ሁላችንም የራሳችንን ተዋጽኦ ይዘን አምጥተን ትልቅ ነገር እንድንሰራ ይሄ መጀመሪያ ነው። 200 ሰው ብቻ ነው እዚህ የተሰበሰበው። ከዚህም በላይ ያደረግን ይሄ መጨረሻችን አይደለም፣ መጀመሪያችን ነው። እየቀጠለን ለመሄድ ተስፋ አለን።
በጆርጅ ሜሰን ዩኒቨርሲቲ የሚካሄደውን ጠቅላላ ጉባኤያቸውን እየተከታተሉ ከሚገኙ የዩኒቨርሲቲ ተማሪዎች መካከል ከተሳታፊዎቹ ማለት ነው አንዷን አሁን ይዤ ተገኝቻለሁ። ማራማዊት ትባላለች። ማራማዊት በዚህ ጠቅላላ ጉባኤው እየተካሄደበት በሚገኘው ዩኒቨርሲቲ ጆርጅ ሜሰን ዩኒቨርሲቲ ተማሪ ናት። ከእሷ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እጅግ አድርጌ አመሰግናለሁ ማራማዊት።
እሺ፣ እኔም አመሰግናለሁ።
ማራማዊት የዩኒቨርሲቲ ተማሪ ነሽ። በዚህ በጆርጅ ሜሰን ዩኒቨርሲቲ ትምህርትሽን እየተከታተልሽ ነው የሚገኘው። በሌላ በኩል ደግሞ ግቢ ጉባኤ እየተከታተልሽ ዛሬ ጠቅላላ ጉባኤያችሁን እያካሄዳችሁ ነው የምትገኙት። እስኪ በግቢ ወይም ደግሞ በዩኒቨርሲቲ ቆይታሽ አንቺንና ሌሎች መሰል ጓደኞችሽን የሚገጥማቸው ተግዳሮቶች፣ ችግሮች ምን ምን ናቸው?
አዎ፣ generally ዩኒቨርሲቲ መሄድ በጣም ከባድ ነገር ነው። ማለት ከቤተሰብ መውጣት ሊጠይቅ ይችላል እና ደግሞ ከነበረው more autonomous ይሆናል ሰው ራሱን በራሱ የበለጠ ውሳኔዎችን የመወሰን እንትን ስለሚሰጠው ይከብዳል ትንሽ እና ደግሞ የአቻ ግፊትም ደግሞ በተለያየ መንገድ ሊጎዳ ይችላል። ከዛ እንዲሁም ደግሞ እዚህ ሀገር ደግሞ በተለይ ሲሆን የበለጠ ይከብዳል። ብዙም ያለው ማህበረሰብም ብዙም የክርስቲያናዊ እንትን ስለሌለው ከሌሎች በምግባር ከማይገጥም ሰው ጋር ከገጠሙ በጣም አስቸጋሪ ይሆናል። የተለያዩ ሱሶች ውስጥ መግባት ሊሆን ይችላል። የተለያዩ አይነት ድብርት፣ ጭንቀቶች ውስጥ መግባት፣ ሃይማኖት የለሽ መሆን፣ በጣም ብዙ ነገር እንትን ሊል ይችላል እና ፈተናው በጣም ብዙ ነው ማለት ነው።
በተለይ አንቺ እንደጠቀስሽው የዩኒቨርሲቲ ተማሪዎች፣ በዚህ ሀገር የሚማሩ የዩኒቨርሲቲ ተማሪዎች ከሚገጥሟቸው ችግሮች፣ ተግዳሮቶች መካከል አንዱ በአቻ ግፊት፣ ከማይሆኑ ወይም ደግሞ አልባሌ ቦታዎች መዋል፣ እንዲሁም መንፈሳዊ ሕይወታቸውን ችላ በማለት በተለያዩ ሱሶች መጠመድና ሌሎች ጉዳዮች ይገጥማሉ። ይህን ወላጆች ብዙ ጊዜ ያነሳሉ። እናንተ ደግሞ መንፈሳዊ ሕይወታችሁን ጠብቃችሁ ከዓለማዊ ትምህርታችሁ ጎን ለጎን አስኪዳችሁ ነው ዛሬ ጠቅላላ ጉባኤ ያደረጋችሁ የምትገኙት። ይሄ ለሌሎች ምን ትምህርት ይሰጣል? ምን መልእክት ያስተላልፋል ብለሽ ታስቢያለሽ?
አዎ፣ እኔ ብዬ ማስበው ወደ ቤተ ክርስቲያን መቅረብ እኛን የበለጠ ይጠቅመናል ብዬ አስባለሁ እና እኔም ሆንኩኝ እንደዚህ በግቢ ጉባኤው ስር በመታቀፋችን፣ በግቢ ጉባኤ ያሉ ትምህርቶችን በመከታተላችን እና ወደ መንፈሳዊ ሕይወታችን በመቅረባችን በጣም ብዙ ጥሩ ነገሮችን እናገኝበታለን። ባህላችንን፣ ሃይማኖታችንን፣ እሴታችንን እንትን እንልበታለን። ከእግዚአብሔር ጋር ያለን ነገርም ስለሚቀርብ ሕይወት ላይ፣ ትምህርት ላይ የሚደርሱ ከባድ ፈተናዎች በጣም ወደ ተስፋ መቁረጥ አይወስዱንም። ምክንያቱም እግዚአብሔርን ተስፋችን አድርገን ስለምንመጣ ሌሎችም ደግሞ ብዙ ሊደግፉን የሚችሉ፣ ሊረዱ የሚችሉ ሰዎች አካባቢያችን ስለምናገኝ ግቢ ጉባኤ ውስጥ እና በተለይም ደግሞ መንፈሳዊ አገልግሎቶች ውስጥ።
ውስጥ በወጣትነት ዘመናቸው ቢያሳልፉ በጣም ጥሩ ነው ብዬ እመክራለሁ።
ማርያማዊት፣ ብዙዎች የዩኒቨርሲቲ ተማሪዎች ጊዜ የለንም፣ ወደ ግቢ ጉባኤ ስንሄድ፣ ስንማር፣ ሃይማኖታዊ ትምህርት ስንማር፣ ስንጸልይ፣ ቤተክርስቲያን ስንሄድ ትምህርታችን ይጎዳል ይላሉ። አንቺ ምን ደረጃ ላይ ነው የምትገኘው?
ይከብዳል። አይከብድም ማለት አይቻልም። እውነት ለመናገር እዚህ ሀገር ደግሞ ስራም አለ፣ internship apply ማድረግ፣ ሌሎችም ብዙ ነገሮች እንትን ይወስዳሉ፣ ጊዜ ይወስዳሉ። ግን ህይወታችን ውስጥ ምን ያህል ይጠቅመናል ይሄ ነገር የሚለውን ከወሰንን ግን ለመወሰን የሚከብድ ነገር አይመስለኝም። ብዙ ሌሎች መተው የምንችላቸው ነገሮች አሉ። ባንተውም እንኳን ጊዜውን ማቻቻል እንችላለን። ዋናው ነገር ምን ያህል እንደምንጠቀምበት ተረድቶ ቀረብ ብሎ ማየት ነው ብዬ አስባለሁ።
ትምህርታችሁን ግን ይጎዳባችኋል ወይስ ጎን ለጎን ነው የምታስኬዱ?
አይ፣ በፍጹም አይጎዳም። ጎን ለጎን።
እሺ፣ በጣም አመሰግናለሁ ማራሚያዊት። ማራሚያዊት በጆርጅ ሜሰን ዩኒቨርሲቲ ተማሪ ነች። ይሄ ጠቅላላ ጉባኤው እየተካሄደበት በሚገኘው ግቢ ትምህርቷን እየተከታተለች የምትገኝ እህታችን ነች። ይህን ጠቅላላ ጉባኤ ካዘጋጁት መካከልም አንዷ ናት። እንግዲህ ከ200 በላይ የሚደርሱ ከተለያዩ state የመጡ የግቢ ጉባኤ ተማሪዎች በጥሩ ሁኔታ ጠቅላላ ጉባኤያቸውን እያካሄዱ ነው የሚገኙት። አሁን ከኔ ጀርባ እንደምታዩት እንግዲህ ውይይቶች እየተካሄዱ ነው የሚገኙት። የመድረክ ውይይቶችና ዝግጅቶች በጥሩ ሁኔታ እየተካሄዱ ይገኛሉ። ጎን ለጎን ደግሞ የተሳታፊዎችን ምን ይመስላል፣ እንዴት እየተከታተሉት ነው የሚለውን እያመጣን ቆይታ የምናደርግ ይሆናል። የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች አሁንም አብራችሁን ቆዩ። በአካል የተገናኙበት የመጀመሪያው የአሜሪካ የግቢ ጉባኤ ተማሪዎች ጠቅላላ ጉባኤ በጥሩ ሁኔታ እየተካሄደ ነው የሚገኘው። አርብ ነው የጀመረው። አርብ በጸሎት የተጀመረው ለ3 ቀን የሚቆየው ጠቅላላ ጉባኤ ዛሬ ሁለተኛ ቀኑን ይዟል። ቅዳሜ፣ ነገ እሁድ በአባቶች፣ በጳጳሳት፣ በካህናት ምርቃትና ቡራኬ የሚጠናቀቅ ይሆናል። ይህንን ጠቅላላ ጉባኤ ደፋ ቀና ብለው ካዘጋጁት ወንድሞች እና አስተባባሪዎች መካከል አንዱ የሆነውን አቶ ሰለሞንን እዚህ ይዘን ቀርበናል። በጣም አመሰግናለሁ አቶ ሰለሞን።
እኔም አመሰግናለሁ እድሉ ስለተሰጠኝ።
በማኅበረ ቅዱሳን አገልግሎት የትኛው ክፍል ላይ ነው የምታገለግለው?
በዲሲ እና ሜሪላንድ አካባቢ የግቢ ጉባኤ አስተባባሪ ነኝ። በግቢ ጉባኤ Next Generation ነው የምንለው እዚህ አካባቢ ተተኪ ትውልድ በአማርኛው እንደዛ ነው።
በጣም አመሰግናለሁ ሰለሞን። እጅ ላይ መጽሔት አያለው፣ ቲሸርቶች ተዘጋጅተዋል። ለዚህ ጠቅላላ ጉባኤ የነበራችሁ ዝግጅት ምን ይመስላል?
ከሞላ ጎደል ብዙውን እንግዲህ በማህበረ ቅዱሳን በሚደረጉ ጠቅላላ ጉባኤን የእሱን መንፈስ ወደ ልጆቹ ለማውረድ ነው እየተጣጣርን ያለ ነው። ይህንንም የምናደርግበት ምክንያት አንድ ልጆቹ በተገናኙ ባወሩ ቁጥር socialize ያደርጋሉ፣ እርስ በርስ ይተዋወቃሉ። እዚህ ሀገር ደግሞ እንደመኖራችን ከሀገር እንደመራቃችን እኔን የሚመስል ሰው አለ ወይ የሚለው ሁሌም ጥያቄ ይኖራል በልጆቻችን መካከልና እስቲ እርስ በራሳቸው ደግሞ ተገናኝተው የራሳቸውን እንትን ያርጉ፣ ይገናኙ፣ ይጨዋወቱ፣ ይተዋወቁ። በዛውም ደግሞ እኔን የሚመስል ቤተክርስቲያን መሄድ እኔ እኩያ አለው የሚለውንም እንዲያዩት ብለን ነው ይሄንን ያደረግነው። ከዛ በተጨማሪ ይሄ እንግዲህ የጠቅላላ ጉባኤ የ campus ministry ልጆች ወይም በኢትዮጵያ ግቢ ጉባኤ የሚባለው በአሜሪካ ያሉ ዩኒቨርሲቲዎች ተማሪዎች ናቸው። ለምሳሌ እኔ ባለሁበት የ University of Maryland እና የሞንትጎመሪ ኮሌጅ ግቢ ጉባኤ ተማሪዎች አሉ። እነሱ ናቸው በሙሉ የመጀመሪያውን role ወስደው እየተጫወቱ ያሉት። ለነገሩ ቨርጂኒያዎችም አብረን እየተሳተፉ ስለሆነ አሁን ያለነውም ጆርጅ ሜሰን ዩኒቨርሲቲ ውስጥ ነው። እዛ ያሉ ልጆችም አንድ ላይ ተቀናጅተን ነው እና እንግዲህ ይሄ የመጀመሪያ እንደመሆኑ መጽሔትም ለማዘጋጀት ሞክረናል። ስድስተኛ ጊዜያችን ነው። በአካል ግን ስንገናኝ ለመጀመሪያ ጊዜ ነው እና በተቻለ መጠን ጥሩ memory እንዲኖራቸው በሚል መጽሔቶች አዘጋጅተናል። ባጅ አላቸው፣ ቲሸርት አላቸው። ብዙ socialize የምናደርግበት ነገር አለ። እሱን አስበን እየተንቀሳቀስን ያለ ነው።
እንግዲህ በዚህ ጠቅላላ ጉባኤ ከተለያየ state የመጡ በርከት ያሉ ተማሪዎች ናቸው እየተካፈሉ የሚገኙትና ማደሪያቸው፣ የምግብ መስተንግዶ የመሳሰሉት ነገሮች አሉ። በዚህ ሀገር ተወልደው ያደጉ ልጆችን ደግሞ ማስተናገድ ያው ለየት ያለ ትኩረት ይፈልጋል እና ከዚህ አንጻርስ እንዴት ነው ዝግጅታችሁ?
እንግዲህ በማህበሩ እንደዚህ ጠቅላላ ጉባኤ ሲደረግ የሚመጡ ከሌላ state የሚመጡ የማህበሩ እዛ state ኡ የሚያዘጋጀው ውስጥ ነው የሚያደርጉትን የሚያርፉት እና የእነዚህን ልጆች ደግሞ ትንሽ እንደመሆናቸው ደግሞ የእነሱንም ፍላጎት ከማክበር አንጻር በራሳቸው መሆን ካለባቸው ካምፓስ ውስጥ dormitory ተከራይተንላቸዋል። ሰው ጋር ማደር የሚፈልጉት ደግሞ host family ጋር መሆን የሚፈልጉትም እንደዛም ተዘጋጅቶላቸዋል እና አብረውም ሲያድሩ ደግሞ ማታውን እየተጨዋወቱ ብዙ ነገር እየተነጋገሩ ህይወታቸውንም share እያደረጉ ነው እያሳለፉ ያሉት።
ለጠየከኝ ጥያቄ ከብዙ state ኦች ነው የመጡት። ከ West Coast ካሊፎርኒያ፣ በኒውዮርክ ከኛም ጋር ብዙ አለ። ከታችም ወደ ሳውዝ ካሮላይናም ያሉ ልጆች የተወሰኑ መጥተዋል። ከአትላንታም የመጡ አሉ እና በተቻለ መጠን ከተለያየ አቅጣጫ እኛ ብቻ አይደለንም የሚለውን ስሜት ለመፍጠር ነው ጥረት እያደረገን ያለ ነው እና ብዙ ሰው አለን ለማለት ነው።
በጣም አመሰግናለሁ። አሁን እንግዲህ ከ200 በላይ የሚሆኑ ናቸው በዛሬው ጠቅላላ ጉባኤ እየተሳተፉ ያሉት። በሚቀጥለው ዓመት ከዚህ እጥፍ ወይም በዛ ያለ የግቢ ጉባኤ ተማሪዎችን ለማፍራት ምን አስባችኋል? ምንስ መልእክት ነው ይዘው እንዲሄዱ የፈለጋችሁት?
እንግዲህ አንድም የዚህ ጉባኤ ዋናው ዓላማ ሌሎቹ ግቢ ጉባኤ ውስጥ የሌሉ ልጆችን ለማበረታታትና በየዩኒቨርሲቲያቸው ግቢ ጉባኤ እንዲያቋቁሙ ለመርዳት ነው። ይህንን ጉባኤ ስናዘጋጅ የግቢ ጉባኤ ተማሪ ያልሆናችሁ አትምጡ ያልንበት መንገድ አይደለም ያለውና ሁሉም invite ተደርጓል። በዚህ እድሜ ያላቸው ጓደኞቻቸውን ይዘው መጥተዋል። ያ ማለት ደግሞ በደንብ በእግዚአብሔር ቃል ማደግ እንደሚቻል፣ የሚያድግም ሰው እንዳለ እንዲያዩ ይረዳቸዋል ማለት ነው። እና ለሚቀጥለው ዓመት እንደ እግዚአብሔር ከፈቀደልን እንግዲህ በእኛ sub center ሁለት ነው ያለው ለጊዜው፣ የተወሰኑ እንጨምራለን ብለን አስበናል። እንግዲህ መምህራኖችንም እያበዛን በተቻለ መጠን ሁሉም ጋር ለመድረስ እንጥራለን እንደ እግዚአብሔር እንደፈቀደልን መጠን።
እግዚአብሔር ያግዛችሁ። በርካታ ተማሪዎችን ነው እያየን ያለን ነው። አሁን እንግዲህ ከአንተ ጋር እያወራን በግዕዝ እየተነጋገሩ ቃለ ምልልስ እየተደራረጉ ነው እያየን ያለ ነው። ይህም የእናንተ ውጤት ነው። በርቱ። እጅግ ከአርብ ጀምሮ ለ3 ቀናት እየተካሄደ የሚገኘው በዚህ በአሜሪካን ሀገር የሚገኙ የግቢ ጉባኤ ተማሪዎች ጠቅላላ ጉባኤ እንደቀጠለ ነው። ዛሬ ሁለተኛ ቀኑን ይዟል። ቅዳሜ ማለት ነው። ነገ እሁድ ይጠናቀቃል። አርብ ነው የጀመረው። በዚህ ጠቅላላ ጉባኤ ከተለያዩ ስቴቶች የመጡ የግቢ ጉባኤ ወጣቶች ተሰባስበው በርካታ ጉዳዮችን እየተነጋገሩ ነው የሚገኙት። ከእነሱ መካከል የተወሰኑትን እንግዲህ ቃለ መጠይቅ እያደረግንላቸው እንገኛለን። አሁን ደግሞ በጠቅላላ ጉባኤው ከተያዙት ፕሮግራሞች መካከል አንዱ የሆነው በተለያየ ሕይወታቸው ስኬታማ የሆኑ ሰዎች መድረክ ላይ የፓናል ውይይት አካሂደው ነበረ። ይህ የፓናል ውይይት ወደፊት ወጣቶቹ በዓለማዊ ሕይወታቸው የት መድረስ እንደሚፈልጉ የሚጠቁምና የተለያዩ ጥያቄዎቻቸውንም እያነሱ ምላሽ የተሰጠበት መርሃ ግብር ነበረ። ይህንን የፓናል ውይይት ካደረጉት መካከል ደግሞ አንዱ የሆነውን መምህር ያሬድን ይዘን ቀርበናል። መምህር ያሬድ በዓለማዊ ሕይወቱ እንግዲህ ስኬታማ ከሚባሉ ሰዎች መካከል አንዱ ነው። ከማይክሮሶፍት ጀምሮ በተለያዩ የ IT ትልልቅ company ዎች በመስራት በርካታ ልምዶችን ያካበተ ወንድማችን ነው። ይህንንም ልምዱን ዛሬ ለግቢ ጉባኤ ወጣቶች ሲያካፍል ነበረ። አሁን ደግሞ ቆይታ ልናደርግ ተገናኝተናል። መምህር ያሬድ እጅግ አድርጌ አመሰግናለሁ።
እኔም እግዚአብሔር ይስጥልኝ አመሰግናለሁ።
በዚህ ጠቅላላ ጉባኤያቸው ላይ እንግዲህ በርካታ ወጣቶች ከተለያዩ ስቴቶች መጥተው ጠቅላላ ጉባኤ እያካሄዱ ይገኛሉ። እንደው እነዚህ ወጣቶች ተሰባስበው እርስ በርስ እየተነጋገሩ ከእናንተም ልምድ እየቀሰሙ ስታያቸው ምን ተሰማህ?
እንግዲህ ያው እኛም መነሻችን ግቢ ጉባኤ ስለሆነ ይሄ ነገር ልክ like feels home እንደሚሉት ፈረንጆቹ ማለት ነው። ልክ እዛ ቦታ ላይ መገኘት አድርገው ነው የምናስበው። ምክንያቱም እኛ በግቢ ጉባኤ ውስጥ ነው ያለፍኩት እኔም በህይወቴ የመጀመሪያዎቹ ግቢ ጉባኤዎች ውስጥ ነው በ90ዎቹ መጀመሪያ አካባቢ ላይ። ስለዚህ አሁን እነኚህ ልጆች ሳይ ራሴን እንድመለከት ነው ያደረገኝ ማለት ነው። አንደኛ እዚህ ድረስ success ኡ ይሄን ያህል ውጤታማ ሆኖ እዚህ መድረሱ ራሱ አንድ በጣም ትልቅ እመርታ ሲሆን፣ ልጆቹ ደግሞ እንግዲህ ትንሽ ከአገልግሎት ውስጥ ከሚሳተፉ ሰዎችም አንዱ ነኝ እና የእኛን መልእክት ሰምተው ራሳቸው በራሳቸው ተነሳስተው ይሄን የመሰለ ፕሮግራም አዘጋጅተው ለዚህ ቦታ ሲደርሱ ስናይ ይሄ በእውነት ታምር ነው፣ የእግዚአብሔር ታምር ነው። የአባታችንም የአቡነ ጎርጎርዮስ ጸሎት ነው እየረዳን ያለው የሚል ነው የማምነውና በጣም ነው ደስ ያለኝ። በጣም እኛንም የበለጠ እንድናገለግል የበለጠም በዚህ አገልግሎት ውስጥ እንድንሳተፍ የሚያደርገን ስለሆነ በጣም ወድጀዋለሁ።
እንግዲህ በተለይ ካምፓስ ወይም ደግሞ ግቢ ከገቡ በኋላ የበርካታ ወላጆች ስጋት እንደው እነዚህ ልጆች ወደ የት ይሄዱ ይሆን፣ ቀጣይ የህይወት መዳረሻቸው የት ይሆን የሚለው ብዙዎችን ያሳስባል። እነዚህ ወጣቶች ደግሞ ህይወታቸውን ከቤተ ክርስቲያን ጋር አያይዘው በመንፈሳዊ ጉዳይ ላይ ራሳቸውን ጠምደው በጎን ለጎን ደግሞ ትምህርታቸውን እያካሄዱ ነው የሚገኙት። በዚህ እድሜያቸው ካለው ፈታኝ ሁኔታ አንጻር እንደዚህ አይነት ጉባኤዎችን መከታተላቸውና ማድረጋቸው ለወደፊት ህይወታቸው እንዴት ሊጠቅማቸው ይችላል ብለህ ታስባለህ?
እንግዲህ በጣም ይጠቅማቸዋል። የሚጠቅማቸው ለምንድን ነው? አንደኛ ያሉበት environment ወይም ከባቢያዊ ሁኔታው እጅግ አስቸጋሪ ነው። የኮሌጅ ህይወት እኛ እንደምናየው እንዲህ ቀላል አይደለም ማለት ነው። አሁን እንግዲህ ኢትዮጵያ ያለውን ጉዳይ አላቅም በዚህ ዘመን፣ በእኛ ዘመን ግን ብዙ የምንደጋገፍበት ከማህበረሰቡ ይዘን የመጣናቸው ብዙ የሚደግፉን ባህላዊ የሆኑ ስራዎች አሉ፣ ባህላዊ የሆኑ አካሄዶች አሉ፣ ባህላዊ ተጽዕኖዎች አሉ። ያንን ተጽዕኖ ሳይኖር እነሱን በዚህ መልክ አሳድጎ ለዚህ የሚያደርስ አይነት ከባቢያዊ ሁኔታ ሳይኖር ይህን ሰብረው መጥቶ ከቤተክርስቲያናቸው ጋር ሆነው ስለ ቤተክርስቲያናቸው የወደፊት፣ ስለ ራሳቸውም የወደፊት፣ ስለ እግዚአብሔርም አስቦ መንግስቱን አስቦ መኖርን ቆርጦ መምጣት ማለት ትልቅ ጀግንነት አድርጌ ነው የምወስደው ማለት ነው። የልጆቹ ላይ ሳይ ማለት ነው። እንደገና ተስፋም ይሰጠኛል። ቤተሰብም እንግዲህ ወደፊት ከዚህ ትምህርት ወስዶ ልጆቹ ዝም ብለው ቢተዉ ሊጠፉ እንደሚችሉ፣ ባይተዉ ግን እየተገፉም ቢሆን በፍቅርም እየተያዙ ቢሆን አቅጣጫ እያሳየናቸው መስመር ላይ ካስቀመጥናቸው ጥሩ ቦታ መድረስ እንደሚችሉም ተስፋ ይሰጠናል ማለት ነው። አሁን ብዙ ወላጅ በዚህ ጊዜ ምንድን ነው የሚያለው? አሁን በተለይ ቀደምት ኢትዮጵያውያን እዚህ ሀገር የመጡት ብዙ ወላጆቻቸው ይህን እድል አላገኙትም። አሁን ያለው ትውልድ ይህን እድል ያገኘው። ቤተክርስቲያን በአሁኑ ሰዓት ነው ተጽዕኖ እያሳደረች ያለችው በሰው ላይ ማለት ነው። በተለይ ማህበሩም በአገልግሎቱ ብዙዎቹ ላይ ተጽዕኖ እያሳደረ ያለበት ዘመን ይሄ ዘመን ነው፣ ይሄ ጊዜ ነው። ይሄን ጊዜ እድሉን ተጠቅመው ልጆች ወላጆቻቸው ዝም ብለው ሳይተው ከታች ከትንሽነታቸው ጀምሮ ቤተክርስቲያን በማምጣት፣ ሰንበት ትምህርት ቤት በማስገባት፣ እንዲማሩ በማድረግ፣ አብነት ትምህርት ቤቱም በአሁኑ ሰዓት እየተስፋፋ ስለሆነ በዛ አብነት ትምህርት ቤት ውስጥ ገብተው እንዲማሩ በማድረግ ልጆቹን ወደዚህ ካመጣናቸው ወደዚህ አቅጣጫ እነሱን እያፈለሱ፣ ምክንያቱም ተተኪ የሚለውም ክፍል ስላለን ማለት ነው። High school ላይ ያሉትን ልጆች ወደዚህ እያመጣን አቅጣጫ ካስያዝናቸው መልካም መንገድ ላይ ይሆናሉ ብለን እናስበው። ምክንያቱም እግዚአብሔር ይረዳናል። በዚህ እኛ ከሞከርን፣ እኛ የምንችለውን ያህል ካደረግን እግዚአብሔር ምንድን ነው የሚያደርገው? በዚህ ላይ ቅዱስ ጳውሎስ እንደተናገረው ነው። አጵሎስም ተከለ፣ ጳውሎስም ተከለ፣ አጵሎስም ኮተኮተ፣ እግዚአብሔር አሳደገ ነው። አሁን እግዚአብሔር ያሳድጋል ብሎ መውሰድ የፈለግኩት እኔ እግዚአብሔር ያሳድጋል ነው። ምክንያቱም ቃል እግዚአብሔር ደግሞ ሰው ላይ ካረፈ በኋላ አብቅሎ ማፍራቱ አይቀርም። ፍሬ ነው የምናየው ልጆች። አሁን ለምሳሌ ይህን ዝግጅት ስታየው ከመጽሔት ዝግጅቱ ጀምሮ ከሙሉ ጀምሮ ራሳቸው ልጆቹ ናቸው ይህን ስራ የሰሩት ማለት ነው። ልጆቹ ራሳቸው ነው። ከግቢ ጉባኤ የተመረቁትም አሉ፣ ግቢ ጉባኤ ውስጥ ያሉ አንድ ላይ ሆነው ይህን ስራ የሰሩት። እንዲህ ኃላፊነት ከሰጠናቸው፣ በደንብ የቤተክርስቲያን አገልግሎት ውስጥ ካስገባናቸው፣ እንዲሰሩም ካራግናቸውና ቤተሰብ በተለይ ደግሞ ፈቃደኛ ሆኖ ልጆቹ ወደዚህ ማምጣት ራሱም ትጋት ካለው አንድ ላይ ተባብረን ከቤተሰብ ጋር የማህበሩም አገልግሎት በእንደዚህ አይነት መልኩ ሰፍቶ እነኚህ ልጆች ወደ ትልቅ ቦታ ይደርሳሉ ብዬ ነው የማስበው። ፈተናውን ብቻ እያሰብን ዝም ብለን መቀመጥ የለብንም። ምክንያቱም ምን እንደሚባለው ጨለማውን ቁጭ ብለህ አትርገመው አለ የሚባለው። ጨለማውን ዝም ብለህ ቁጭ ብለህ አትርገመው፣ ይልቅስ አንዲት ሻማ አብራ ነው አይደል? አሁን አንዲት ሻማ ካበራን ያ ሻማ ምን ሆነ ይቀጣጠላል። የመንፈስ ቅዱስን ስራ ደግሞ ማመን ያለብን። መንፈስ ቅዱስ ስራ ይሰራል። እንዴት ነው የሚሰራው? እኛ ትንሿን ሻማ ከቸኮል እሱ ደግሞ የበለጠ ያቀጣጥለዋል ማለት ነው። አሁን ብናይ ወጣቶች እንዲህ ወደ ቤተክርስቲያን መምጣት ደግሞ ይቀበላሉ። የዋሃን ናቸው፣ ተንኮል የለባቸውም። ብዙዎቹ ከእንደዚያ ነገር የጸዱ ናቸው። የስጋ ፈተና ነው የሚኖርባቸው፣ የአካባቢ ተጽዕኖ ነው የሚኖርባቸው። ተጽዕኖ ፈልቅቀው መውጣት ይችላሉ ማለት ነው። የሰማዕታትን ዘመን ማሰብ ነው። በሰማዕታት ዘመን በጣም በሰማዕትነት ውስጥ በዛ መከራ ውስጥ አልፎ ክርስቲያኑ ይዘልቀዋል። አሁን እንደ ሰማዕታት ጋር ስናወዳድረው አይወዳደርም ይሄ ዘመን። ይህንንም አልፎ መሄድ ይችላሉ ማለት ነው። እኛ ግን መርከቡን፣ መሻገሪያውን፣ መንገዱን፣ መሪውን አዘጋጅተን በዚህ ሂዱ፣ አቅጣጫ ያዙ ብሎ ማለትና ወደ እንደዚህ አይነት ደግሞ አገልግሎት ልጆቻችን እንዲመጡ ማድረግ ነው ዋናው ጥቅሙ ማለት ነው።
እንግዲህ በዚህ ጠቅላላ ጉባኤ ስለ መንፈሳዊ ሕይወታቸው ከመመካከርም አልፎ በቀጣይ የስራ መስክ እንዴት መሰማራት እንዳለባቸውና በስራቸውም እንዴት ውጤታማ መሆን እንደሚችሉ የሚያሳይ የፓናል ውይይት ነበር። ከዛ ውስጥም አንተ አንዱ ነበርክ መምህር ያሬድ፣ እና ምን ምን አካፈላችኋቸው? ምን የሚጠቅም ነገር ነገራችኋቸው?
እንግዲህ በተለይ እኔ እንኳን ብዙም influence ያሳድራል ብዬ የራሴን እንኳን ባላስብም ግን ካህናት አባቶች መካከላችን ተገኝተዋል። ፓናሉ ላይ ካህናት አባቶች በተለይ አንዱ ካህን ምርግትናውንም ጨርሰው ከምርግትና ወጥተው ወደ ሕክምናው ዓለም ገብተው ሕክምናውንም ጨርሰው ወደዚህ አገር መጥተው እንደገና ደግሞ የአሜሪካን ሕክምና system ውስጥ እንደገና ገብተው አሁን residency ላይ ያሉትን ስታይ ይህ ትልቅ እንትን ነው፣ መልእክት ነው የሚያሳዩ ማለት ነው። የቤተክርስቲያን ትምህርት የበለጠ ሰውን እየሳለ ትልቅ ቦታ እንደሚያደርስ፣ እግዚአብሔርን ተስፋ ካደረግነው ከአንዱ ድል ወደ ሌላው ድል እንደሚያሻግርን ለማሳየት ነው። አሁን ለልጆቹ ማሳየት የፈለግነው የእኛን success አይደለም ወይም የእኛን ውጤታማነት አይደለም። ማሳየት የምንፈልገው ምንድን ነው? ሰው ከእግዚአብሔር ጋር ከሆነ ውጤታማ መሆን ይችላል። ከእግዚአብሔር ጋር ሆኖ ሰው ሳይንቲስት መሆን ይችላል። ከእግዚአብሔር ጋር ሰው ሆኖ ሰው professional መሆን ይችላል። ሆኖ ደግሞ እንደውም የበለጠ ያገኛል፣ የበለጠ ይጸናል። በፈተና ውስጥ የሚረዳውን ያንን የሚረዳውን framework ያገኛል፣ ማዕቀፍ ያገኛል በቤተ ክርስቲያን ውስጥ ሲሆን የሚለውን ነው። እንግዲህ አሁን ልጆቹ ምንድን ነው ዝም ብለን መድረክ ላይ ሰዎች ሲሰብኳቸው፣ ሲያስተምሯቸው፣ ወይም አንድ ሰባኪ ቆሞ ሲሰብካቸው፣ ወይም አንድ መርጌታ ቁጭ ብሎ ሲያስተምራቸው ዝም ብሎ ነገሩ እንደ ቀላል እንዳያዩት፣ ዝም ብሎ ይሄማ ምን የት ያውቀዋል የዚህን ሀገር ችግር የት ያውቀዋል፣ profession ውስጥ ቢሆን ዝም ብሎ ቁጭ ብሎ ማስተማር መስበክ ነው፣ ችግራችን መቼ ይረዳል እንዳይሉ፣ professional ሰዎችም እንዳሉ እዚህ አገልግሎት ውስጥ በ profession ኣቸውም ደግሞ ያደጉት በእግዚአብሔር እገዛና በቤተክርስቲያን ውስጥ ባሳለፉት ህይወት መሆኑን ሲያዩት፣ በዛ በመስተዋቱ ሲያዩት ራሳቸውን እዛ ቦታ ላይ እንዲመለከቱ፣ ራሳቸውን እዛች ቦታ ላይ እንዲያስቀምጡ ያደርጋቸዋል ማለት ነው። ያንን መስተዋት ነው ለማሳየት የሞከርነው ባናርግ ይችላል። እናንተም እንደናንተው ልጆች ነበር፣ እንደናንተው ምንሮጥ ምንወድቅ ነበር፣ እንደናንተው ድሆች ችግረኞችም ነበር፣ ምንም ማንም አልነበረንም። ግን እግዚአብሔር ረድቶን በትጋት ደግሞ እግዚአብሔርን ሳናሳፈር ስሙን ይዘን እኛ በመትጋታችን እግዚአብሔር እዚህ ቦታ አድርሶናል። በዚህ መስተዋት ውስጥ ራሳችሁን ይዩትና ለካስ professional ም ሆኖ ትልቅ ደረጃም ደርሶ ባለስልጣን ሆኖ ፖለቲከኛ ሆኖ ቤተክርስቲያንም ለካስ እንዲህ ማገልገል ይቻላል፣ አብሮ ማስኬድ የሚቻለው ያን balance ኡን ማሳየት ነው። ይሄ የአማዞን መስራች ጄፍ ቤዞ ይባላል። አሁን ጄፍ ቤዞ አንድ የተናገረው ነገር አለ። ብዙ ጊዜ work and life balance ይባላል በዚህ ስራ ዓለም ማለት ነው። Work and life balance ማለት ስራንና ቤተሰብ ኑሮን balance እያረኩ መሄድ ብሎ ሲል "No, there is no work and life balance, there is work and life" አለ ማለት ነው። ስራና እንትን ህይወት አይለያይም። ስራም ገንዘብ ማግኘት ነው፣ ኑሮም አለ። ስለዚህ አቀናጅታችሁ ነው መኖር ያላችሁ። ለ work and life balance ናችሁ፣ አንዱን አትበድሉ ነው። አቀናጅታችሁት ሂዱ ነው። ይህንኑ ላሳያችሁ የሞከርነው። Professional ዓለም ከመንፈሳዊ ጋር ተቀናጅቶ መሄድ ይችላል። አንድ ላይ ከተጣመዱ ደግሞ ጥሩ በሬ አንድ ላይ በደንብ ጥሩ ሆኖ እንደ ሁለት ጠማድ በሬ አንድ ላይ ከተጣመዱ ደግሞ ጥሩ እርሻ አርሶ ምርት ማምረት ይቻላል ነው።
ቅድም በፓናል ውይይቱ ከግቢ ጉባኤ ተነስተህ ከዛ ደግሞ ወደ አሜሪካ መጥተህ በትልልቅ company ዎች ስኬታማ የሆኑ ስራዎችን ስትሰራ እንደነበር ስታካፍላቸው፣ በተለይም ማይክሮሶፍት በተባለው በዓለማችን ግዙፍ company ውስጥ ከመስራቹና ከአሜሪካ ቁጥር 2 3 ከሆነው ባለሀብት ቢል ጌትስ ጋር እንደተገናኘ ስትነግራቸው በጣም ደስ ብሏቸው ነበረ። ምንድን ነው ከልጆቹ የተገነዘብከው ይህንን ታሪክ ስታጫውታቸው?
አሁን ምንድነው መሰለህ፣ እነሱ አሁን value የሚያደርጉትን ነገር ነው ማየት ያለብን። እዚህ ሀገር legend የሚባል ነገር አለ። Legend ማለት ታላቅ ሰው ከፊታቸው። እነሱ አሁን ንጉሳን እንደዚህ ብለውኛል አሜሪካኖች፣ እኛ ንጉሳን ቤተሰብ የለንም። Legend ኦቻችን ወይ ሳይንቲስቶቻችን ወይም celebrity ዎቻችን ናቸው፣ ታዋቂዎቻችን። Legend ነው። አሁን legend ኡን ነው የሚፈልጉት። ያ ኢትዮጵያ ውስጥ ከገበሬ ቤተሰብ የመጣ እዛ ውስጥ ያደገ አንድ ምስኪን ሰው እንዴት መጥቶ ቢል ጌትስ ከሚሰራበት office አጠገብ ሊሰራ ቻለ የሚለው ያንን picture እንዲያዩት ነው። እኔ አሁን ከቢል ጌት ተገናኘው አልተገናኘው በእኔ ህይወት ላይ የሚያመጣው ምን ለውጥ የለም። ስለሰራሁት ነው የቀጠረኝ። ካልሰራው ያስወጡኛል። ከዛም ጥዬም ሄጃለሁ፣ ወጥቻለሁ ከመስሪያ ቤቱ። ግን ዋናው ማሳየት የፈለግኩት አንድ ትንሽ ልጅ እዚህ ትንሽ dream ያለው ራሱ እንደ ትንሽ የሚቆጥር ነገ ሊደርስበት የሚችለውን ቦታ ማሳየት ነው። ያንን ማማውን ማሳየት ነው። ይሄ ማማ ደግሞ ይገኛል በምን? ጠንክሮ በመስራት፣ በእምነት በመኖር የሚለውን ለማሳየት ነውና አዎ እኔ ፈልጌው አይደለም የተገናኘሁት ከሰውየው ጋርም። እዛ ስራ ነበር እዛ መስሪያ ቤት አካባቢ፣ በሄሊኮፕተር ሲመጣ ነው ያየሁት። ትሁት ሰው ነው፣ በጣም መልካም ሰው ነው። እሱም በቃ እንደ ማንኛውም ሰው የሚሰራ ነው። ምንም አዲስ ነገር የለውም። ብትቀርበው ሌሎችም ትልቅ ሀብታሞችን ብትቀርባቸው እንደኛው ሰዎች ናቸው። አጋጣሚው ገጥሟቸው እድሉን አግኝተው እዚህ ቦታ የደረሱት። ስለዚህ እኔስ እዛ ቦታ ለምን አልደርስም? ነገ ለምን entrepreneurship ውስጥ ገብቼ ትልቅ ቦታ መድረስ እንደማልችል፣ ነገ ሳይንቲስት ሆኜ ለምን target አልመታም? አሁን ቅድም ከኛ ውስጥ ከተገኘው ልጅ አንዱ ሮቦቲክስ ላይ የሚሰራ ልጅ ነው። አይተዋል። ህፃን ልጅ ነው። ገና ህፃን ሆኖ አውቀዋለሁ። በጣም ትንሽ ሆኖ እናቱ አብረን ከእናቱ ጋር ልጁን ስንለው አውቃለሁ። የት አየህ vision ኑ። አሁን ልጁ MIT ውስጥ ሮቦቲክስ ላይ ነው የሚሰራው። ይሄ ከየት መጣ? ይሄ ልጅ እንደ ትንሽነቱ ዝም ብለን ብናየውና ዝም ብሎ እዛ ጋር ብናስቀምጠው ምን ነው የሚወስነው? በቃ ብለን የምትተወው ግን እንዴት አሸንፎ እንደወጣ ይሄ አንደኛ የቤተሰቡ ትጋት፣ ሁለተኛ የልጁም ትጋት። ይሄን ስታስብ ሰው ካሰበበት እግዚአብሔር ከረዳው የፈለገበት ቦታ መድረስ ይችላል የሚሉትን ለማሳየት ነው የፈለኩት።
በጣም አመሰግናለሁ። የመጨረሻ ላድርገውና መምህር ያሬድ፣ እንግዲህ የተወደዳችሁ ተመልካቾቻችን፣ የማኅበረ ቅዱሳን ሚዲያ ተከታታዮች፣ ቆይታ እያደረግን የምንገኘው ለ3 ቀናት እየተካሄደ በሚገኘው ጠቅላላ ጉባኤ በዚህ በአሜሪካ በተለያዩ ስቴቶች ግቢ ጉባኤ እየተከታተሉ የሚገኙ ወጣቶች በጋራ ተሰባስበው ለመጀመሪያ ጊዜ በአካል የተገናኙበት ጠቅላላ ጉባኤ እየተካሄደ ነው የሚገኘው። ዛሬ ሁለተኛ ቀኑን ይዟል። በዚህ በጆርጅ ሜሰን ዩኒቨርሲቲ ተማሪዎቹን ጠቅላላ ጉባኤ እያካሄዱ ያሉ ወጣቶችን እንደዚሁም ደግሞ በፓናሉ እየተሳታፊ የሆኑ ስኬታማ ሰዎችን ነው ቃለመጠይቅ እያደረግንላቸው የምንገኘው። መምህር ያሬድ፣ እነዚህን ወጣቶች ስታይ የወደፊቷ በውጭ የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተረካቢ አላት፣ ተስፋ አላት የሚለውን ነገር እንዴት ታየዋለህ?
በመጀመሪያ ያው የእግዚአብሔር የቤተክርስቲያን መሪዋ ክርስቶስ ነው። ራሷ ክርስቶስ ነው ተብሏል። ቅዱስ ጳውሎስም ነግሯል። እርሱ ራሷ ነው፣ እሷ ደግሞ አካሉ ናት ተብሏል። እግዚአብሔር አይተዋትም።
እግዚአብሔር ደግሞ በቤተክርስቲያናችን በቅዳሴም የሚባለው ምንድን ነው? አገርን ያለ ሰው አይተውም ነው። ለቤተክርስቲያን ቅን መሪ የሚሰጥ ተብሎ ነው የተነገረለት። ስለዚህ ቅን መሪን የሚሰጥ ከሆነ እግዚአብሔር ከነኚህ ልጆች መካከል ሰው ማስነሳት ይችላል ብለን ማመን ያለብን። አንደኛ ከኛ ነው እምነቱ መምጣት ያለበት። ከምናገለግለውም ይሄን ነገር facilitate ከምናደርገውም ወደፊት envision ከምናደርገው ያስነሳል ደግሞ እግዚአብሔር ከነኚህ። አንደኛ እነኚህ ልጆች እንደ ወረቀት ናቸው። በደንብ ጥሩ ነገር መቀበል ይችላሉ። Dedicated ናቸው። ሌላ ነገር ከቤተክርስቲያን አይፈልጉም። ሙሉ በሙሉ የሚፈልጉ የህይወታቸውን መዳን ነው። ስለዚህ እነኚህ ልጆች በትክክል guide ካረግን፣ ወደፊት ደግሞ enhance አድርገን እነሱን በደንብ የምናሰለጥንበት መንገድ፣ የምንመራበት መንገድ፣ የምናስተምረው ትምህርት በደንብ ዲዛይን ተደርጎ ተቀምሮ በደንብ መስመር ከያዘ እነዚህ ልጆች ይህንን ትውልድ መረከብ ብቻ አይደለም፣ ቤተክርስቲያኗን ወደ ሌላ ምርት አድርሶ ትልቅ ቦታ የማያደርሱበት ምክንያት የለም። ከነኚህ መካከል መነኮሳት፣ ከዚህ መካከል ቅዱሳን፣ ከነኚህ መካከል እግዚአብሔር የሚያገልጉ መርጌቶች፣ ከዚህ መካከል የሚያገልጉ ሰባኪያን መውጣታቸው አይቀርም። ጳጳሳትም ሊወጡ ይችላሉ ከነኚህ መካከል ማለት። እግዚአብሔር ያለ ተስፋ አላመጣቸው። እስራኤል እንዳሉት ነው። ላያስወጣን ላያስገባን አላስወጣንም ያሉት። ከእስራኤል ከግብፅ ሲወጡ እስራኤላውያን ላያስገባን አይደለም እግዚአብሔር ጽኑ ነው የተባባሉ። ስለዚህ እነሱ ዝም ብሎ ሰብስቦ አይደለም ያመጣው እግዚአብሔር። ይሄ ዝም ብሎ ተራ ስብሰባ አይደለም፣ የክርስቶስ አካል ነው። ይሄ ስብስብ የክርስቶስ አካል ነው። ዝም ብሎ አይደለም ያመጣቸው፣ ከነኚህ መካከል ፍሬ ሊያፈራ ስለፈለገ ነው። ስለዚህ እኔ እጅግ ተስፋ አለኝ። ቤተክርስቲያኗ ትልቅ ቦታ ማድረስ የሚችሉ ልጆች ይወጣሉ ብዬ አምናለሁ። ግን እኛ ግን ጠንተን ለዚህ ተስፋ ለዚህ ዓላማ መስራት ይገባናል።
እጅግ አድርጌ አመሰግናለሁ መምህር ያሬድ።
ይስጥልኝ።
የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ እንግዲህ ለ3 ቀናት ይካሄዳል ተብሎ የታሰበው መርሃ ግብር በጥሩ ሁኔታ እየተካሄደ ነው የሚገኘው። ዛሬ ሁለተኛ ቀኑ ነው። አርብ ነው የጀመረው፣ እሁድ ይጠናቀቃል። በዚህ ጠቅላላ ጉባኤ በርካታ ጉዳዮችን እያነሱ እየተወያዩ ነው የሚገኙት የግቢ ጉባኤ ተማሪዎች። እኛም እንግዲህ ከተካፋዮቹ የጉባኤው ተሳታፊ የሆኑትን ወጣቶች እያነጋገርናቸው እንገኛለን። አብራችሁን ቆዩ። ቀጣይ እንግዶችን ይዘን እንመለሳለን። የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ ለ3 ቀናት ያክል እየተካሄደ የሚገኘው በዚህ በአሜሪካን ሀገር የግቢ ጉባኤ ተማሪዎች በአካል ለመጀመሪያ ጊዜ እየተካሄደ የሚገኘው ጠቅላላ ጉባኤ እንደቀጠለ ነው። ሁለተኛ ቀኑ ላይ ነው የምንገኘው። የጠቅላላ ጉባኤው ተሳታፊ የሆኑ እንግዶችን በየመሀሉ ያመጣን ከእነሱ ጋር ነው ቆይታ እያደረግን የምንገኘው። አሁን ደግሞ ካጠገቤ በዚህ በአሜሪካን ሀገር በሰሜን አሜሪካ የማኅበረ ቅዱሳን ሰብሳቢ ዶክተር አይዳ የማነ ብርሃንን ይዤ ተገኝቻለሁ። አጠቃላይ የጠቅላላ ጉባኤው በአሜሪካን ሀገር ምን ይመስል፣ የዚህ ጠቅላላ ጉባኤ አካሄድ ምን ይመስላል፣ በአሜሪካን ሀገር ያለው የግቢ ጉባኤ እንቅስቃሴስ እንዴት እየሄደ ነው የሚለውን አብረን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። በጣም አመሰግናለሁ ዶክተር አይዳ።
እግዚአብሔር ይስጥልን።
እሺ፣ ለ3 ቀናት ይካሄዳል ተብሎ የታሰበው መርሃ ግብር እንግዲህ በጥሩ ሁኔታ እየተካሄደ ነው የሚገኘው። ዛሬ ሁለተኛ ቀኑን ይዘናል። ከአርብ ጀምሮ ነው እየተካሄደ ያለው። ይህ የግቢ ጉባኤ በአሜሪካን ሀገር ጠቅላላ ጉባኤ በዚህ መልኩ መካሄዱን ስታይ ምን ተሰማሽ? ከዚህ እንጀምር።
በጣም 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 ከፍተኛ ደስታ ነው የተሰማኝ። እኔ መግለጽ የማልችለው ማለት ነው። ምክንያቱም ማንም የማያስበው ማለት ነው። በአሜሪካን ሀገር ግቢ ጉባኤ አይደለም እንደ ልጆች ህጻናቶቻችን ራሱ በቤተክርስቲያን ማቆየት የምንጨነቅበት ቦታ ስለሆነ አድገው እንደገና ደግሞ ልክ እንደኛ ያሳለፍነውን ህይወት ማሳለፍ የሚችሉ ልጆች ማየታችን በጣም ትልቅ ደስታ ነው የተሰማኝ። እግዚአብሔር የተመሰገነ ይሁን።
መልካም፣ እንግዲህ ከተለያዩ state የመጡ የግቢ ጉባኤ ተማሪዎች ወጣቶችን ነው እያየን ያለ ነው። ይህ በአካል ሲገናኙ ደግሞ ለመጀመሪያ ጊዜ ነው። እንዲህ ከተለያየ አካባቢ መጥተው በአንድ ሲገናኙ እንደው ምን ስሜት አነበብሽ ከልጆቹ?
አዎ፣ በጣም ልጆቹ በአካል መገናኘታቸው በተለይ አሁን ልክ አሁን በዚህ ሰዓት የነበረው ውይይት ላይ እርስ በርሳቸው የመተዋወቅ መርሃ ግብር ነበረውና ፊታቸው ላይ የሚታየው ደስታ በቃ ከደስታ ሌላ ቃል ባገኝለት በቃ የውስጥ ደስታ፣ የፈነቀለ ደስታ፣ ከሚመስላቸው ሰው ጋር፣ በእምነት ከሚመስላቸው ሰው ጋር፣ በሚናገሩትን ሰው የሚናገሩትን እንደሚያዳምጧቸው ከሚያውቋቸው ሰው ጋር አብረው መታየታቸው ራሱ ውስጣቸው የሚሰማቸው ስሜት ያስታውቃል። በቃ በደንብ ማለት ነው። እና እኔ እንደው ራሳቸው ራሱ በማየት እኔ ራሴ የሚሰማኝ ስሜት አለ፣ በቃ ውስጤ የሚሰማኝ ማለት ነው። እና ይህንን ነበረ ለቃለ ልጆቻችን መስጠት የምንፈልገው የነበረው። የውጭ ዓለም ላይ ከመሆናቸው አንጻር ከሚመስላቸው እና በእምነትም ከማንነታቸውም ጋር ከሚመስላቸው ጋር መሆናቸው የማንነታቸውን confidence ይሰማቸዋል፣ ውስጣቸው ደስታ ይሰማቸዋል። ከዛ በኋላ ደግሞ ወደፊት ያላቸው የሆነ ተስፋ ይዘው ነው አሁን የሚሄዱት እና ስለዚህ በጣም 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 ደስ ያለኝ።
በአውሮፓ በአሜሪካን ሀገር ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ወላጆች ልጆቻቸው በዚህ እድሜ ሲደርሱ፣ በተለይ በኮሌጅ ደረጃ ሲደርሱ የሚያስጨንቃቸው ጉዳይ ከዚህ በኋላ ወደ የት ይሄዱ ይሆን፣ መንፈሳዊ ሕይወታቸው ምን ይመስል ይሆን የሚለው ነው። እነዚህ አሁን በዚህ ጠቅላላ ጉባኤ እያካሄዱ የምናያቸው ወጣቶች ደግሞ ጎን ለጎን መንፈሳዊ ሕይወታቸውን አጎልብተው ነው እያየናቸው ያለው። ይህ እንደዚህ አይነት መርሃ ግብሮችን ማዘጋጀታቸው፣ የግቢ ጉባኤ ትምህርቶችን መከታተላቸው ለወደፊቱ ሕይወታቸው እንዴት ሊጠቅማቸው ይችላል? ለሌሎቹስ ምን ተሞክሮ ይሆናል?
በጣም ጥሩ ጥያቄ። እንግዲህ እንኳን አይደለም ለአሜሪካን ሀገር፣ እኛ እንኳን አሁን እንግዲህ መቼም 20ና 30 ዓመት ሆነንና እንደ ታሪክ እናወራዋለን እንጂ እኛም ብንሆን የዛሬ 25 ዓመት በግቢ ጉባኤ ባንታቀፍ ኖሮ አሁን ያለንበት አይነት ሰዎች አንሆንም ነበረ። ስለዚህ አሁን የእነሱን ደግሞ የማየው አሁን እዚህ አሜሪካን ሀገር ዩኒቨርሲቲ ተማሪዎች፣ በተለይ አሜሪካም አውሮፓም ቢሆን ተማሪ ልክ ዩኒቨርሲቲ ሲገቡ የዩኒቨርሲቲ ተማሪዎች አይደለም ሃይማኖት መተው ወይም ቤተክርስቲያን መቅረት አይደለም፣ እግዚአብሔር የለም የሚል በጣም ከፍተኛ ተጽዕኖ ያለበት አገር ነው። ያንን የሚያሳልፉ influence የሚያደርጉ ብዙ አካላት አሉ። ያ አለ ዩኒቨርሲቲ ውስጥ ማለት ነው። እና በስታቲስቲክስ ራሱ የሆነ percent፣ እንግዲህ መናገር አልችልም እንጂ percent ኡን፣ ወደ እግዚአብሔር የለም እየሄዱባቸው ነው። የካቶሊኩም በለው የፕሮቴስታንቱም በለው የዚህ አገር ዜጎች ማለት ነው። ስለዚህ አሁን የእኛ ልጆች ከእንደነዚህ አይነት ሰዎች ጋር ነው የሚገቡት የነበረው ማለት ነው። ስለዚህ አሁን ግቢ ጉባኤ በእምነት ተጠብቀው፣ ከእግዚአብሔር ጋር ተጣብቀው፣ ከእመቤታችን ጋር ታግዘው ማለት ነው፣ ራሳቸውን ከብዙ ነገር መጥፎ ነገር ተጠብቀው፣ አይምሯቸውን ጠብቀው፣ የአይምሮ በሽታም በለው የ drug በለው ከሱ ሁሉ ተጠብቀው ማለት ነው። ከእምነታቸው በተጨማሪ ተጠብቀው ጓደኞቻቸው የሚመስሏቸው በእምነት የሚመስሏቸውን አግኝተዋል። ስለዚህ በራሳቸው ተማምነው፣ በሃይማኖታቸው ጸንተው፣ በቤተ ክርስቲያናቸው ኮርተው፣ በራሳቸው ኮርተው ብቁ ዜጋ እናወጣለን ማለት ነው። እና ጨርሶ ሲመረቁ እንደምታዩቸው በራሳቸው የሚተማመኑ ጠንካራ የቤተ ክርስቲያን ልጆች የሆኑ፣ እንደገና ደግሞ በአገሩም ደግሞ ያለውን opportunity ተጠቅመው አገር የሚመሩ፣ ቤተ ክርስቲያንን ደግሞ የሚደግፉ ዜጋ እያወጣን ነው ማለት ነው። እና ስለዚህ በግቢ ጉባኤ መታቀፋቸው ከብዙ ነገር ጠብቋቸው በቃ በከልሏቸው ነው የሚሄዱት ማለት ነው። ላያውቁት ይችላሉ። አሁን እኛም አናውቀውም ነበር ግቢ ጉባኤ ያለን። አሁን ያለንበት ስናየው ግን እና አብረውን የነበሩት ሰዎች የት እንደነበሩ ሳይ አወቅኩት ማለት ነው። እነሱም አሁንም የምንነግራቸው እሱ ነው። መታደላችሁን አታውቁትም፣ ወደፊት ትነግሩናላችሁ እንላቸዋለን።
ዶክተር አይዳ፣ አንቺም እኔም ብዙዎቻችን እዚህ የምንገኘው በግቢ ጉባኤ ያለፍንና ሕይወታችን በዛ መስመር ያስያዝን ነን። በዚህም ደስተኞች ነን። ግቢ ጉባኤ ግን ሲነሳ ከማህበረ ቅዱሳን ጋር ተያይዞ ኢትዮጵያ ነው የሚነሳው። አሁን ደግሞ ኢትዮጵያ ያለውን የግቢ ጉባኤ ተሞክሮ ወደ ውጩ አምጥተነዋል። በውጭው በአሜሪካ በአውሮፓ አሁን እየተካሄደ ነው የሚገኘው። ይኸው ዛሬ ደግሞ ለመጀመሪያ ጊዜ በአካል፣ በኦንላይን ደግሞ ለስድስተኛ ጊዜ ጉባኤያቸውን እያካሄዱ ያሉ በርካታ ወጣቶች እየተመካከሩ ነው የሚገኙት። እና ግቢ ጉባኤን ከኢትዮጵያ አውጥቶ ወደ ውጭ ማምጣቱ እንደ ማህበረ ቅዱሳን እንዴት ነበር ቻሌንጁ? አሁን ምን ላይ ነው የምትገኙት?
እንግዲህ ግቢ ጉባኤ የማህበረ ቅዱሳን መሰረት ነው። ስለዚህ መሰረትነቱን እንዳይለቅ ሁልጊዜም ጥረታችን እሱ ነው። ምንም እንኳ በብዙ ነገሮች ላይ ሁሉም የቤተ ክርስቲያን ጉዳይ ስለሚመለከተን ገዳማት እርዳታም ላይ የማህበራዊ ጉዳይ ላይ ብንሳተፍም ዋናው መሰረታችን ግቢ ጉባኤ ነው። በቤተ ክርስቲያንም ደረጃ የተሰጠን ኃላፊነት ግቢ ጉባኤ ነው። ስለዚህ መሰረታችንን መልቀቅ እንደሌለብን እናምናለን። ስለዚህ አሜሪካን ሀገር ምንም እንኳ ከተጀመረ ማህበረ ቅዱሳን ብዙ ዓመታት ቢያስቆጥርም ባለፉት 5ና 6 ዓመታት ግን ግቢ ጉባኤን ማጠናከር እንዳለብን በደንብ በመርህ ደረጃ አስበንበት ነበረ ማለት ነው። እና ስንጀምረው በጣም ከባድ ነበር። ምክንያቱም ከፊት የምናየው አሜሪካን ሀገር ግቢ ጉባኤ የሚባል የለም። ልጆቻችን ከሌሎች ዜጎች ጋር ነው የሚማሩት። Dorm ያለ አለ፣ dorm የሌለ አለ፣ የመምህራን እጥረት አለ፣ የቦታ እጥረት አለ፣ የ material የማስተማሪያ material እጥረት አለ። ግን ቢሆንም እንጀምረው፣ በቃ ሁልጊዜ ማህበረ ቅዱሳን ይሄ ነው ትልቁ ነገር፣ በእግዚአብሔር ኃይል በእግዚአብሔር የሚመራ ስለሆነ ብንጀምረው ይሻላል እግዚአብሔርን ይዘን ብለን ጀመርነው ማለት ነው። በአንድና በሁለት ግቢ ጉባኤ የተጀመረ ነው።
እና ስንጀምረው አምስትና ስድስት ተማሪ ነው በእያንዳንድ ግቢ ጉባኤ የጀመርነው ማለት ነው። ከጀመርነው በኋላ ግን በቃ ራሱ አሁን of course የክፍሉ ኃላፊዎች፣ የክፍሉ አባላት በጣም ከፍተኛ ጥረት ያደርጋሉ። ግን አንደኛ አስፈላጊነቱ ከፍተኛ ከመሆኑ አንጻር፣ ተማሪዎቹም የሚፈልጉት ከመሆኑ አንጻር የኛ መጀመር ነበር የተፈለገው ማለት ነው። ስለዚህ አሁን ብዙ የግቢ ጉባኤ ተማሪዎች እየገቡበት እየተማሩ ነው። በአብዛኛው ደግሞ ከአቡነ ጎርጎርዮስ ጋር የተገናኘ ነው። ልጆቻችን ህጻናት የነበሩት አቡነ ጎርጎርዮስ አስተማርናቸው። ከዛ high school ተማሩ። High school ከጨረሱ በኋላ ግቢ ጉባኤ የለም ነበር ለሆኑ አመታት። ስለዚህ እኛ ያን ያህል ተምረን፣ በቤተ ክርስቲያን ተምረው፣ በቤተ ክርስቲያን አድገው፣ high school ገብተው ልክ ዩኒቨርሲቲ ሲገቡ ከቤተሰብ ሲርቁ ከሃይማኖታቸው እየራቁ እያየናቸው ነበረ። እንግዲህ አመቱን መግለጽ አልችልም ማለት ነው። እንግዲህ the last 5 years ግን እንደ እግዚአብሔር ፈቃድ ልክ high school እንደጨረሱ ልክ ዩኒቨርሲቲ ሲገቡ ግቢ ጉባኤው ይቀበላቸዋል ማለት ነው። ስለዚህ ክፍተት አይፈጠርም ማለት ነው። አሁን ከተመረቁ በኋላ ራሱን ደግሞ ክፍተት እንዳይፈጠር ደግሞ ወደ አገልግሎት እንዲሄዱ ይደረጋል ማለት ነው። አንዳንድ አሁን እዚህ የምታዩቸው organize በማድረግም ሆነ አንዳንድ ስራ የሚሰሩት ተመርቀው ደግሞ የወጡም አሉ። Panelist የነበሩት ለምሳሌ ከግቢ ጉባኤ የወጡም አንድ ሁለት አሉ ማለት ነው። ስለዚህ ያን እንግዲህ ተግዳሮት ቢኖሩትም ማለት ነው፣ ቢኖሩትም እዚህ ደርሰናል። ግን በአብዛኛው ትልቁ ችግር ሰባኪያን እጥረት አለን፣ የ material እጥረት አለን። አንዳንዴ ደግሞ የቦታ ደግሞ ሌላው ያው እኛ እዚህ ተወልደው ያደጉ ሰባኪያን በጣም በብዛት እስከሚኖሩን ድረስ፣ አሁን ብዙ ስልጠናዎች እያደረግን ነው። በብዛት ግን ገና ነን። እስከሚኖሩን ድረስ አሁን ሰባኪያኖቻችን ከኢትዮጵያ ተምረው የመጡ ናቸው። ጥሩ ነው ባለው፣ ግን ደግሞ እዚሁ ተወልደው ያደጉ ሰባኪያን ቢሆኑ በደንብ የበለጠ ስራ ይሰራል ብለን እናስባለን።
አሁን በዚህ የ3 ቀን ጠቅላላ ጉባኤ ምን መልእክት ነው የምታስተላልፉላቸው? ከዚህ በኋላ በየሚኖሩበት state ሲሄዱና በሚቀጥለው ዓመት እስከሚገናኙ ድረስ ስንቅ የሚሆናቸው መልእክት አላችሁ የምታስተላልፏቸው፣ የምትነግሯቸው ነገር?
ዋናው መልእክታችን እናንተ እግዚአብሔር ፈቅዶላችሁ ነው የመጣችሁት። ይሄ ትልቅ እድል ነው ያገኛችሁት። አሁን አታውቁትም፣ እድሉን ላታዩት ትችላላችሁ። ግን ከብዙ ነገር የሚጠብቃችሁ፣ በሃይማኖታችሁ የሚያጸናችሁ፣ በዓለማዊም ሕይወት የሚደግፋችሁ፣ ለወደፊትም ደግሞ future እስከ መጨረሻው ድረስ የሚጠብቃችሁ ውስጥ እየገባችሁ ነው። በሃይማኖት ደግሞ አንዴ ከተገባ መውጣት አይቻልም። እንዳይወጣ የሚያደርገን ደግሞ እንደዚህ አይነት ከቤተ ክርስቲያን ከማገልገል በተጨማሪ ማህበረ ቅዱሳን ስታገለግሉ ወይም ስትጠቀሙ ግቢ ጉባኤ ስትገቡ በቤተ ክርስቲያን ውስጥ ትተከላላችሁ። በቃ ማንም የሚነቅላችሁ አይኖርም፣ ምንም አይነት ፈተና ቢኖርም ማለት ነው። ስለዚህ ወደፊት ብዙ ፈተና ይገጥማችኋል። አሁንም ብዙ ፈተና አለባችሁ። ያንን ፈተናውን ግን ተወጥታችሁ ባላችሁበት ተተክላችሁ እግዚአብሔር የሚፈቅደውን ብቻ እየሰራችሁ የምትኖሩ ጥሩ የቤተ ክርስቲያን ሰዎች ትሆናላችሁ እና ይሄ ደግሞ በጣም ትልቅ መመረጥ ነው።
የተከበራችሁ ተመልካቾቻችን፣ ዶክተር አይዳ የማነ ብርሃን በዚህ በአሜሪካ የማህበረ ቅዱሳን ዋና ሰብሳቢ ናት። እንደዚሁም ይህን ጠቅላላ ጉባኤ በማካሄድ በኩል ከፍተኛውን ድርሻ ከተወጡት አካላት መካከል አንዷ ናት። የሚገርመው ነገር ደግሞ እሷን በግቢ ጉባኤ አድጋ ሕይወቷንም በግቢ ጉባኤ መርታ የመጣች እንደመሆኗ መጠን ዛሬ ደግሞ ይህንን ጠቅላላ ጉባኤ እያስተባበረ ፕሮግራሙንም እየመራ የሚገኘው የዶክተር አይዳ ልጅ ነው። እጅግ በጣም ደስ ይላል አይደል?
አዎ፣ በጣም እግዚአብሔር የተመሰገነ ይሁን።
በጣም አመሰግናለሁ ዶክተር አይዳ።
አሜን አሜን። እግዚአብሔር ይስጥልን።
ተመልካቾቻችን፣ ለ3 ቀናት እየተካሄደ የሚገኘው ጠቅላላ ጉባኤ እንደቀጠለ ነው። ዛሬ ሁለተኛ ቀኑ ነው። ቅዳሜ በዚህ በቨርጂኒያ state በጆርጅ ሜሰን ዩኒቨርሲቲ በተንጣለለው አዳራሽ ውስጥ ከ200 በላይ የሚሆኑ ከተለያዩ state የመጡ የግቢ ጉባኤ ተማሪዎች ጠቅላላ ጉባኤያቸውን እያካሄዱ ነው የሚገኙት። አሁን የ group ውይይት ተሰጥቷቸው በየጠረጴዛቸው የ group ውይይታቸውን እያካሄዱ ነው የሚገኙት። ውይይቱ እንዳለቀ ደግሞ ሌሎች የፓናል ተወያዮችን እንደዚሁም ደግሞ የጠቅላላ ጉባኤው ተሳታፊዎችን እያመጣን ቆይታ የምናደርግ ይሆናል። አብራችሁን ቆዩ።
የተወደዳችሁ የማርቆሳን ቴሌቪዥን ተከታታዮች፣ ፕሮግራማችን እንደቀጠለ ነው የሚገኘው። በዚህ በጆርጅ ሜሰን ዩኒቨርሲቲ እየተካሄደ የሚገኘው የግቢ ጉባኤ ጠቅላላ ጉባኤ በደማቁ እየተካሄደ ነው የሚገኘው። አሁን ደግሞ በፓናል ውይይቱ ተሳታፊ ከነበሩት መካከል አንድ ካህን አባታችንን ይዤ ቀርቤያለሁ ቆይታ ይኖረናል ማለት ነው።
ስሜ ሊቀ ምሁራን ዶክተር በእውቀቱ ደሳለኝ እባላለሁ። ሳገለግል የቆየሁት ኦስተን ቴክሳስ የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን መምህርና አስተዳዳሪ ሆኜ ነው የቆየሁት። አሁን እንግዲህ ወደዚህ ደግሞ ወደ DMV area በሃዋርድ ዩኒቨርሲቲ ሆስፒታል የ internal medicine residency ን በሕክምናው ትምህርት እየቀጠልኩ ነው።
እጅግ በጣም አድርጌ አመሰግናለሁ ቀሲስ። እንግዲህ ቅድም በፓናል ውይይቱ ጥሩ ጥሩ ጉዳዮችን እያነሱ ሲያካፍሏቸው ነበረ። ልጆቹን በተመስጦ እያዳመጡ ነበረ። ምን ምን ተሞክሮዎችን አነሱላቸው? ለእነዚህ ለወደፊቱ dream ለሚያደርጉ፣ ህልማቸውን ለሚኖሩ ወጣቶች የእርስዎን ስኬት ሲሰሙ ደስ ሲላቸው ፈገግ ሲሉ እያየን ነበርና ምን ምን ነገሮችን አካፈሏቸው?
ለመናገር እንደሞከርኩት ብዙ ጊዜ ካህን ሲኮን ወደ ዘመናዊ ትምህርት ሄዶ ሌላ ትምህርት መጨመር የማይቻልም የሚመስለው ሰው አለ። በእርግጥ የቤተ ክህነቱ ትምህርት በጣም ሰፊ ነው። ግን ያ ደግሞ በጣም ለዚህ ለዘመናዊ ትምህርት እንዲሁም ያዘጋጃል። ማንኛውም ትምህርት ለመከታተል ይመቻል እና ያንን ማድረግ እንደሚቻል ስነግራቸው ደስተኞች ነበሩ። ከዛ በተጨማሪ አንደኛው ጥያቄ የነበረው እምነት፣ አገልግሎትና ከእግዚአብሔር ጋር ያለ ግንኙነት እና service ወይም ደግሞ በዓለም ላይ ስንኖር የራሳችን ትምህርት የምንበለው ስራ የምንበለው ከአገልግሎት ጋራ ከእግዚአብሔር ጋር አብሮ ከመኖር ጋር ይጋጫሉ አይጋጭ የሚለውን ያንን ተሞክሮ ነበር የጠየቁት። ያንን በተመለከተ የራሴን ተሞክሮ አንስቼ በተለይ ዘጠነኛ ክፍል ላይ ተደራራቢ የቤተ ክርስቲያን አገልግሎቶች፣ የቤተ ክርስቲያን ስራዎች እያሉብኝ በትምህርቴም ግን እግዚአብሔር ረድቶኝ ጥሩ ውጤት እንዳመጣው ስነግራቸው፣ ስለዚህ አገልግሎት የመባረኪያ ነው። አገልግሎት ከእግዚአብሔር እርዳታ የምናገኝበት፣ የምንባረክበት፣ የምንቀደስበት እንጂ ስራችን የምናጣበት፣ ስላገለገል ካለን ከያዝነው ትምህርትም ይሁን ስራም ይሁን የምንሰንፍበት አይደለም። የበለጠ ጥንካሬ፣ የበለጠ ጉልበት የምናገኝበት መሆኑንና በዛ ሁሉ ድካምና ስቃይ ውስጥ አልፈን የእግዚአብሔር እርዳታ ኖሮ በዓለም ከምንፈልገውም ትምህርትም ሆነ ደረጃ ላይ መድረስ እንዳላቃተን፣ እግዚአብሔር እዛ ጋር እንድንደርስ እንደፈቀደልንና እንደረዳን ስነግራቸው ያ ነው አስደስቷቸው ሲያጨበጭቡት የነበረው።
እጅግ በጣም የሚገርም ነው። እንግዲህ እርስዎ ሊቀ ምሁራን የሚል ማዕረግ አለዎት፣ ቀሲስ ኖት፣ የቤተ ክርስቲያን አገልግሎት በትጋት ያገለግላሉ። በሌላ በኩል ደግሞ ዶክተር ኖት፣ በሕክምናው ዘርፍ ይመስለኛል ዶክትሬት ዲግሪ ያለዎት፣ እንዲሁም ዩኒቨርሲቲ ላይ ነው የሚሰሩት እና ይሄ በጣም ትልቅ ስኬት ነው። እርስዎን ሲያዩ ልጆቹ ወደፊት ቄስ ሁኜ፣ መርጌታ ሁኜ ቤተክርስቲያን እያገለገልኩ በዓለማዊ ሕይወቴ ደግሞ ትልቅ ቦታ ላይ ደርሳለሁ የሚለውን መንፈስ ጨበጡ። ከልጆቹ ምን ምላሽ አገኙ?
አዎ፣ ትክክል ነው። እውነት ለመናገር በአንድ በኩልም የጠቀመን በዚህ በዘመናዊው ትምህርት መማር ይሄ መንፈሳዊ ሕይወቱም እና ትምህርቱ ክብር እንዲያገኝ ሁሉንም ማድረግ እንደሚቻልም ተረድተዋል። እነሱም አሁን የምታያቸው ልጆች በሙሉ ገና የኮሌጅ ተማሪዎች ናቸው። በአገልግሎት እንዲበረቱ፣ ከእግዚአብሔር ጋር እንዲኖሩ፣ በመንፈሳዊ ሕይወታቸው የበለጠ ጥንካሬ እንዲያገኙ አስችሏቸዋል ብዬ ነው የማስበው። በነበርኩበት ደብርም በኦስተን ደብረ ኃይል ሁሉም እዛ ይማሩ የነበሩ፣ ቤተክርስቲያን የሚቆርቡ፣ ያደጉ፣ ያስተማርናቸው፣ ለዲቁና ለመርጌትነት ያበቃናቸው ልጆች በሙሉ አሁኑኑም በዩኒቨርሲቲ ውስጥ እንትን እያደረጉ ነው ያሉት። ዩኒቨርሲቲ ውስጥ እየተማሩ ነው። ነገር ግን በዛው ልክ ደግሞ ትምህርታቸውንም ሳያቋርጡ መንፈሳዊ ትምህርቱንም መንፈሳዊ አገልግሎቱንም የበለጠ አጠንክረው ነው እየቀጠሉ ያሉት እና ይሄ ጥሩ ምሳሌ ሆኖ ወጣቶችን ልጆቻችንን እያነሳሳ የኮሌጅ ትምህርትንም የመንፈሳዊ ትምህርቱንም ጎን ለጎን እያስኬዱ አገልግሎትና ስራንም በዛው መልኩ ማስኬድ እንደሚቻል፣ ከእግዚአብሔር ቤት ሳይርቁ መኖር እንዴት እንደሚቻልም የተገነዘቡበት ነው። በጣም ደስ ብሎኛል።
ቀሲስ፣ እንግዲህ እርስዎ በዚህ ሀገር የ system ነው ያለፉት። ትምህርቱን የተማሩትም እዚሁ ነው፣ ኮሌጅ ዩኒቨርሲቲ የተከታተሉት። በዚህ ሀገር ዩኒቨርሲቲ እየተከታተሉ ያሉ ወጣቶች የሚገጥማቸውን ፈተና ያውቁታል። እንደው እሱን እስኪ ጠቃቅሱልን። በዚህ ሀገር ዩኒቨርሲቲ እየተከታተሉ ያሉ መንፈሳውያን ወጣቶች በተለይ ምን ምን challenge ነው የሚገጥማቸው?
እዚህ ሀገር ላይ በተለይ በአሜሪካ የሚገጥማቸው በተለይ ሁለት ነገር ነው። አንደኛው ወጣት እድሜ ላይ ከመሆናቸው አንጻር ያለውም ይሄ fire age ኡም ስላለ ይሄ ጾታዊ የሆነው ነገር ነው የሚያስቸግራቸው። አንደኛው እሱ ነው። ሁለተኛው ነገር ደግሞ የሚያስቸግራቸው ያው እንደምታውቁት በዚህ ሀገር ላይ ይሄ አንዳንድ drug ኦች ሁሉ ፈቃድ ያገኙ ስለሆነ ወደዛ የመሳብ፣ በጓደኛ ተስቦ ወደ ተለያየ አቅጣጫ መራመድ ያ ያ ነው የሚገጥማቸው ልጆች ስለሆኑ። ግን ያንን በተለይ እኔ በነበርኩበት ደብርም አጽንኦት ሰጥተን በተለይ ይሄ ስርዓተ ጾታን በተመለከተ የተወሰነ curriculum ቀርጸን እሱንም ለማስተማር ሞክረናል። በተለይ ደግሞ እያንዳንዳቸው አሁን እያገለገሉ ያሉት ቤተክርስቲያን በዲቁና በክብረ ክህነት ሆነው እያገለገሉ ያሉ ልጆች እንዴት ያንን በወጣትነት የሚመጣባቸውን ፈተና እንዴት handle እንደሚያደርጉት፣ እንዴት እንደሚያሸንፉት፣ ያንን ድል ነስተው በመንፈሳዊ ሕይወታቸው ጠንክረው ድንግልናቸውን ጠብቀው የቤተክርስቲያን አገልግሎታቸውን እንዴት እንደሚያስቀጥሉ ተሞክሯቸውን ሲገልጹላቸው በዛ መልኩ ነው እየተራመዱ ያሉት። አንዳንድ ጊዜ ልጆቻችን በዚህ በወጣትነት እድሜያቸው ትምህርትም እየተማሩ ቢሆን ባለቻቸው break ጊዜ ትንሽ ፋታ ሲያገኙ የመፈተን፣ በፈተና የመውደቅ ዝንባሌ ስላለ ያንን ትርፍ ጊዜያቸው እንዴት ነው የሚያሳልፉት? እየጸለዩ፣ እየተማሩ፣ እያነበቡ፣ እየተመካከሩ፣ እየተጋገዙ በተለይ በአገልግሎት ውስጥ ሆነው እንዲያሳልፉ እያደረግን ከዛ ፈተና መውጣት አለባቸው ብዬ ነው የማስበው። አሁን ያሉ ልጆችንም እነዚህ ናቸው፣ ሁለቱ ናቸው አሁን እንግዲህ ፈተናዎቻቸው ብዬ የማስበው።
በጣም አመሰግናለሁ ቀሲስ። መጨረሻ ጥያቄ ላድርግልዎትና እንግዲህ በዚህ ጠቅላላ ጉባኤ እየተሳተፉ የሚገኙ የግቢ ጉባኤ እንዲሁም የዩኒቨርሲቲ ተማሪዎች ከ200 በላይ እንደሚሆኑ መረጃዎች አሉኝ። ነገር ግን ደግሞ በርካታ ኦርቶዶክሳውያን ኢትዮጵያውያንና ትውልደ ኢትዮጵያውያን ወጣቶች በየዩኒቨርሲቲው አሉ በእንደዚህ አይነት ጉባኤ ላይ የማይሳተፉና ለእነሱ ምን መልእክት አለዎት ቀሲስ?
እንግዲህ ይሄ እውነት ለመናገር ኢትዮጵያ ውስጥ ግቢ ጉባኤ ነበረ፣ እዚህም ተስፋፍቷል። በተለይ በዩኒቨርሲቲ ደረጃ በቅርብ ሆኖ እንዲከታተልም ከሲኖዶስ ፈቃድ የተሰጠው ስለሆነ እዛ እንደውም more ሰፋ ባለመልኩ family አድርገን መስርተን ልጆቻችን እየተመካከርን ማንም ጠላት ነጣቂ ወይም መናፍቅ እንዳይወስዳቸው ከዛ እንዲጠበቁ ኮርስ እንሰጥ ነበረ። በ family አደራጅተን በቅርብ ክትትል እናደርግ ነበር። እንደዛ እያደረግን ልጆቻችን በሙሉ ውጤታማ በስራቸውም ምስጉን ሆነው ነው ያሉት እስካሁን። እና አሁንም እንደ ክርስቲያን የሆኑ ልጆች በሙሉ እየተገኙ፣ እየተገናኙ፣ እየተመካከሩ ኮርሳቸውን እየወሰዱ ቢቀጥሉ ሕይወታቸው ይጠበቃል፣ መንፈሳዊ ሕይወታቸውም ጥሩ ይሆናል። ያም ብቻ ሳይሆን ደግሞ ጓደኛ ለጓደኛም ስለሚገናኙ አንዱ የአንዱን ተሞክሮ share እየተደራረጉ ወይም እየተሰጣጡ እየተመካከሩ በጣም ጥሩ ደረጃ ይደርሳሉ ብዬ ነው የማስበው። ስለዚህ በኮሌጅ ያሉ ልጆች፣ ኦርቶዶክሳውያን ልጆች አብረው መሰባሰብ አለባቸው። በተናጠል የትም አይደረስም። በአሁኑ ሰዓት በተለይ በህብረት ሲሆን ህብረት፣ አንድነት እግዚአብሔር የሚወደው ነው። እግዚአብሔርን በመካከሉ የሚገኝ እንደዛ ነው። አብረው ቢጸልዩ፣ አብረው ቢማሩ፣ አብረው ቢመካከሩ፣ አብረው ያለውን ነገር share ቢደራረጉ መልካም ነው።
ከልብ አድርጌ አመሰግናለሁ ቀሲስ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
ያክብርልን። በዚህ ጠቅላላ ጉባኤ ከሚሳተፉት የግቢ ጉባኤ ተማሪዎችን በተጨማሪ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያየ ቤተክርስቲያን እያገለገሉ ያሉ አባቶቻችንም ልጆቻቸውን ለመባረክ የልጆቻቸውን ጠቅላላ ጉባኤ እንደዚሁ ለመከታተል ተገኝተዋል። በርከት ያሉ አባቶች ናቸው። በነገራችን ላይ ከነዚህ በጉባኤ ውስጥ እየተከታተሉ ከሚገኙ አባቶች መካከል አንድ አባታችንን ይዤ ተገኝቻለሁ። ከእሳቸው ጋር አጠር ያለች ቆይታ ይኖረናል።
ስሜ ሞገስ እባላለሁ። ቅጽል ስሙ ካስፈለገ ሊቀ ጠበብት ሞገስ። የማገለግለው ደብረ ገነት መድኃኔ ዓለም ሜሪላንድ ነው።
ሊቀ ጠበብት እንግዲህ እንደነዚህ አይነት ወጣቶችን የግዕዝ በማስተማር እንዲሁም መጽሐፍ ቅዱስም ሃይማኖታቸውን ባህላቸውን እንዲያውቁ በማድረግ ከፍተኛ አስተዋጽኦ ያበረክታሉ። ዛሬ ደግሞ ከተለያየ state የመጡ የግቢ ጉባኤ ተማሪዎች እንደዚህ ስለ መንፈሳዊ ሕይወታቸው እየተወያዩ እርስዎም በዚህ ተገኝተው የባረኳቸው እያየን ነው። በጣም ደስ ይላል እና ይህን ሲያዩ ምን ተሰማዎት?
እኔ በእውነቱ በዚህ በባዕድ ሀገር እንደዚህ ያለ ከቤተ ክርስቲያናችን ጋር የተያያዘ ነገር በዚህ መልኩ ይቀርባል ብዬ አላሰብኩም ነበር። እውነት ለመናገር እጅግ በጣም ነው ደስ ያለኝ። አዎ፣ እነዚህ ልጆች አብዛኞቹ እዚህ ተወልደው ያደጉ፣ በዚሁ በውጭ ቋንቋ የተማሩ ናቸው። ነገር ግን የሀገራቸው የሆነውን ኢትዮጵያዊውን ትምህርትም ሳይረሱ፣ እኔ የማስተምራቸውም ግዕዝ የሚማሩ አሉ፣ ሌላም የሚማሩ አሉ። እነሱ በዚያ background ኣቸው ስለማውቃቸው በዚህ መልኩ ተዘጋጅተው ይህን የመሰለ ጉባኤ ለማካሄድ ስለበቁልን እውነትም ነገ ለቤተ ክርስቲያን የሚተኩ ወጣቶች እህቶች፣ ወንድሞች አሉን ብዬ የኮራሁበት ዕለት ቢኖር ዛሬ ነው።
እንግዲህ ማህበረ ቅዱሳን በግቢ ጉባኤ በርካታ ወጣቶችን እያስተማረ እያስመረቀ ቤተ ክርስቲያንን እንዲያገለግሉ እያደረገ ነው የሚገኘው። ይሄ በሀገር ቤት በሰፊው የሚሰራበት ነው። በውጭ ሀገር ደግሞ እንደዚህ አሁን ጥሩ ጅማሬ እያየን ነው። በየስቴቱ በርካታ ተማሪዎች እየተማሩ ነው እና ይህንን አገልግሎት እንዴት ያዩታል እርስዎ?
እጅግ በጣም የሚያስደስትና በእውነቱ እኔ ካደነኳቸው ነገሮች አንዱ ይሄ ነው። አንደኛ ከሌላ state መጥተው value ሰጥተው እዚህ መገኘታቸው በጣም ደስ የሚል ነው። ሁለተኛ ከዚህም ከመጡ በኋላ ለጉባኤው ትኩረት ሰጥተው ሙሉ ቀን ከዚሁ መገኘታቸው፣ እንዲያውም ለዛሬ ብቻ ሳይሆን ትናንትም ለነገም እንደዚሁ እዚሁ 3 ቀን እንደሚገኙ ሆነው መምጣታቸው ራሱ ለቤተ ክርስቲያን value መስጠታቸውን ያረጋገጥኩበት ነው። ከዚህ የምረዳው ምንድን ነው? ነገ እነዚህ ቤተ ክርስቲያንን ወክለው ተተኪውን generation ትውልድም ቀጣይነት ባለው መልኩ እንደሚያስተምሩ፣ ይህን እነሱ ያለፉበትን፣ ያዩትን፣ የተማሩትን ለነገ እንደሚያስተላልፉ ተስፋ ያደረግኩበት ዕለት ነው። በጣም ደስ ብሎኛል።
ሊቀ ጠበብት እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ ማህበሩንም እግዚአብሔር ይጠብቅልን፣ ያስፋልን።
መቅደላዊት እጅግ አድርጌ አመሰግናለሁ። አንቺ ደግሞ ከሌላ state ከሚኒሶታ ነው አይደለ? ከሚኒሶታ ዩኒቨርሲቲ ነው የመጣሽው። በዚህ ጠቅላላ ጉባኤ እየተሳተፍሽ ነው። እንዴት አገኘሽው ጠቅላላ ጉባኤው?
ጠቅላላ ጉባኤው በጣም ደስ ይላል። እንግዲህ ከኢትዮጵያ ከመጣው ወደ 3 አመት አካባቢ ነው። ስለዚህ ከ3 አመት በኋላ ነው በአካል በግቢ ጉባኤ ከተማሪዎች ጋር የመገናኘት እድል ያገኘሁት። ስለዚህ በጣም ደስ የሚል ነው። ብዙ ተማሪዎችን ተዋውቂያለሁ። በጣም ደስ ይላል።
ስለዚህ አዳዲስ ጓደኞችን አፈራሽ?
አዎ፣ በሚገባ።
በጣም አመሰግናለሁ። መቅደላ፣ በግቢ ጉባኤ ቆይታችሁ ምንድን ነው የሚገጥማችሁ ፈተና? በተለይ መንፈሳዊያን ኦርቶዶክሳውያን ተማሪዎች በተለያዩ የአሜሪካ ዩኒቨርሲቲዎች ስትማሩ የሚገጥሟችሁ challenge ኦች አሉ። እስኪ እነሱ እናንሽልኝ።
ስለዚህ አሁን በግቢ ጉባኤ አካባቢ በተለይም ደግሞ፣ አዎ፣ ስለዚህ በዩኒቨርሲቲ ቆይታችን ያለንበት፣ አሁን ለምሳሌ እኔ ያለሁበት አካባቢ ብዙ ሀበሻዎች ወይም ኦርቶዶክስ ተማሪዎች አይገኙም። ስለዚህ እሱ አይነት ከተማሪዎች ጋር ያለውን እንትን ግንኙነት ማለት ነው በጣም የራቀ ያደርገዋል ማለት ነው። ኦርቶዶክስ ተማሪዎችን በአካባቢ ያለማግኘት፣ ምክንያቱም ለመንፈሳዊ ሕይወት ጥንካሬ ከተማሪዎች ጋር ያለው ቆይታ በጣም ወሳኝነት አለው ማለት ነው። በተለይም ደግሞ በአካል ከመገናኘት አንጻር እሱ አንደኛው challenge ይመስለኛል። ሌላው ደግሞ ያው ከምንይዛቸው ጓደኞች፣ በተለይም ደግሞ አዲስ join ለሚያደርጉ ተማሪዎች የምንይዛቸው ጓደኞች፣ አብረውን የሚያሳልፉት፣ class ውስጥ የምናገኛቸው ጓደኞች በምን አይነት መልኩ ነው እኛን influence የሚያደርጉን፣ የት ቦታ ነው የሚውሉት እና አብዛኞቹ ደግሞ መንፈሳዊ ሕይወት ከሌላቸው እሱም በጣም ተጽዕኖ ይኖረዋል ብዬ አስባለሁኝ። ከዛ በተረፈ ደግሞ ምናልባት እንደ ግቢ ጉባኤ በጣም ጥሩ ነገሩ የትምህርተ ሃይማኖትን ጠንከር አድርገን ነው የምንማረው። ስለዚህ እሁድ ብቻ አይሆንም ማለት ነው መንፈሳዊ ሕይወታችን። በየሳምንት ውስጥ ባሉት አገልግሎቶች በመሳተፍ፣ ትምህርቶችንም በመማር መንፈሳዊ ሕይወት እንዲጠነክር በጣም ትልቅ ሚና ይኖረዋል ማለት ነው። ስለዚህ ከነዚህ ሁሉ ነገሮች በአጠቃላይ በብዙ መልኩ ይጠብቃል፣ ይታደጋል ብዬ አስባለሁ። አዎ፣ በጣም እንጠቀምበታለን።
እንደዚህ አይነት የግቢ ጉባኤ ኮርሶችን መከታተላችሁ፣ ትምህርት ሃይማኖትን መማራችሁ፣ በአሜሪካን ሀገር ዩኒቨርሲቲ ውስጥ ትምህርታችሁን የተከታተላችሁ ጎን ለጎን ደግሞ መንፈሳዊ ሕይወታችሁን ማጎልበታችሁ ወደፊት ቤተክርስቲያንን ከማገልገል አኳያ እንዴት ይጠቅማችኋል?
ስለዚህ ያው መጀመሪያ ይሄንን መጀመሪያ እኔ ወደ ግቢ ጉባኤ ስቀላቀል ወንድሞቻችን እህቶቻችን የነገሩን ነገር በሁለት በኩል የተሳለ ሰይፍ ሁኑ የሚለውን የቅዱስ ጳውሎስን መልእክት ነው። ስለዚህ ሁል ጊዜ ለስጋችን እንደምንሮጠው እንደምንለፋ ሁሉ ለነፍሳችን ምን እያደረግንላት ነው የሚለውን ነገር ሁል ጊዜ እንድናስብ ያደርገናል። ያው ከጊዜ ወደ ጊዜ መንፈሳዊ ሕይወት ቅድምም እንደተማርነው በደረጃ የሚወጣ ነውና ከአንድ ደረጃ ወደ ሌላ ደረጃ በመውጣት እንደገና ደግሞ መዛልም መውደቅም ይኖራልና በሱ ሁሉ ውስጥ ግን እግዚአብሔርን ቃል ተስፋ እያደረግን በዓለማዊ ሕይወታችንም እንድንጠነክር፣ እንድንበረታ፣ በመንፈሳዊ ሕይወታችንም እንድናድግ፣ ሌሎች እህቶቻችን ወንድሞቻችንም ደግሞ እንድናግዝ፣ እንድንረዳ በጣም ይጠቅመናል ማለት ነው።
እጅግ በጣም አድርጌ አመሰግናለሁ። በጥሩ ሁኔታ ነው የገለጽሽው። ዛሬ የምናያቸው ከ200 በላይ የሚደርሱ ተማሪዎች ናቸው ጠቅላላ ጉባኤ እያካሄዱ ያሉት። ግን ደግሞ በርካቶች በየዩኒቨርሲቲው አሉ እናንተን ያልተቀላቀሉ። ለእነሱ ምን መልእክት አለሽ?
ያው እውነት ለመናገር ሁሉም ነገር እግዚአብሔር ሲፈቅድ ነው የሚሆነው። እኛም እዚህ መገኘታችን እግዚአብሔር ስለፈቀደ ነው። ሁላችንም ከተለያየ ቦታ ነው የመጣነው እና ያው የእግዚአብሔር ጥሪ ደግሞ ያው ጊዜውን ይጠብቃል። ነገር ግን እኛም የተሰጠን ኃላፊነት አለ ብዬ አስባለሁኝ። አሁን እኔ የማገለግልበት የ virtual campus ministry ነው። ይሄ ማለት ሁሉም ቦታ ላይ መድረስ እንችላለን ያለ ብዙ ገንዘብ፣ ብዙ effort ሳናወጣ ማለት ነው። ስለዚህ በደንብ ትኩረት አድርገን እሱ ላይ በደንብ ለማስፋፋት ብዙ ስራዎችን በተለይም ደግሞ በ social media ው ላይ ብዙ ስራዎችን ብንሰራ፣ እህት ወንድሞቻችንን ብንጠራ፣ እየሄድን ብንተዋወቅና በተለይም ደግሞ ያው መንፈሳዊ ሕይወት ሁሉም የሚጀምረው ከትንሽ ደረጃ ነውና ወንድም እህቶቻችን መንፈሳዊ አይደሉም ብለን ሳናሸሻቸው ቀርበን ወደ ቤተ ክርስቲያን እንዲመጡ፣ ወደ አገልግሎት እንዲመጡ፣ ቃለ እግዚአብሔርን እንዲማሩ በደንብ በማበረታታት፣ በማገዝ፣ ጓደኛ በመሆን እና በተቻለ መጠን ደግሞ ያው እኛም በመንፈሳዊ ሕይወታችን እየጸለይን እየበረታን ደግሞ እህት ወንድሞቻችንን እንድናግዛቸው I think በሱ መንገድ ብዙ ብዙ ወንድሞችን ማትረፍ ማምጣት እንችላለን ብዬ አስባለሁ።
በጣም አመሰግናለሁ መቅደላዊት። መልካም ጉባኤ ይሆንላችሁ። በሚቀጥለው ዓመት ደግሞ ከዚህ በርከት ብላችሁ በዝታችሁ እንገናኛለን።
እግዚአብሔር ይፍቀድ እንግዲህ እንገናኛለን። እሺ፣ መልካም ቀን።
የተወደዳችሁ የማርቆሳን ቴሌቪዥን ተከታታዮች፣ እንግዲህ ስትከታተሉት እንደቆያችሁት በዚህ በጆርጅ ሜሰን ዩኒቨርሲቲ ከተለያየ የአሜሪካ ግዛት የመጡ የዩኒቨርሲቲ ተማሪዎች በየዩኒቨርሲቲያቸው የግቢ ጉባኤ ወይም ደግሞ campus ministry ሲከታተሉ ቆይተው ከየዩኒቨርሲቲያቸውና ከሚኖሩበት state ተጠራርተው በዚህ በቨርጂኒያ state በጆርጅ ሜሰን ዩኒቨርሲቲ ጠቅላላ ጉባኤያቸውን ሲያደርጉ ነው የሰነበቱት። ባለፈው አርብ በምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተ ክርስቲያን የጀመረው የመጀመሪያው የአካል ጠቅላላ ጉባኤ እነሆ ዛሬ ሶስተኛ ቀኑን ይዞ በዚሁ በጆርጅ ሜሰን ዩኒቨርሲቲ ተጠናቋል። ባለፉት 3 ቀናት በርካታ ጉዳዮችን ተማሪዎቹ አንስተዋል። ከተማሪዎቹ ጎን ለጎን ደግሞ በግቢ ጉባኤ ወይም ደግሞ በ campus ministry ያለፉ፣ አሁን ተመርቀው ስራ የያዙና በስራ ዓለም ያሉ ወንድሞች እህቶች በጠቅላላ ጉባኤው ተገኝተው ልምዳቸውን share አድርገዋል። ከመንፈሳዊ ሕይወታቸውን ባለፈ በዓለማዊ ሕይወታቸውና በስራ መስክ ውጤታማ የሆኑ በርካታ ካህናት አባቶች እንደዚሁም ታላላቅ ወንድሞችና እህቶች በጉባኤው ተገኝተው ለወጣቶቹና ለዩኒቨርሲቲ ተማሪዎቹ ልምዳቸውን አካፍለዋቸዋል። የዩኒቨርሲቲ ተማሪዎቹም በነበራቸው ቆይታ እጅግ ደስተኞች መሆናቸውን ገልጸውልናል። የዘንድሮው በአካል ለመጀመሪያ ጊዜ የተገናኙበት፣ ከዚህ በፊት ለ6 ጊዜያት በኦንላይን ሲያካሂዱት የነበረው ጠቅላላ ጉባኤ የዘንድሮው በዚህ መልኩ ተጠናቋል። በሚቀጥለው ዓመት ቁጥራቸው ከዚህ ጨምሮ እንደዚሁም የተለያዩ ጉዳዮችን አካተው በሌላ ግዛት ደግሞ ሊገናኙ ቀጠሮ ይዘው ተለያይተዋል። የእኛ መርሃ ግብርም እዚህ ላይ ይጠናቀቃል። ስለተከታተላችሁን እናመሰግናለን።